ጓደኝነትም።
ሁለታችንም አንድ አይነት ከሆነ ችግር አለው ብዬ ላላስብ እችላለሁ።
በመጀመሪያ ቀን ትውውቅ እስከ ትዳር እስከ ልጆች።
በተለምዶ እንፈራዋለን ይሄ long distance የሚባለው እና አጋጣሚ ብንገባ እዛ ነገር ውስጥ hassle ነው የሚሆነው፣ በቃ ስቃይ ነው።
እዛ ሴቶች ደግሞ በደንብ ውስጥ ድረስ detail ገብተው ይሄን ይሄን እስከ መጨረሻ አይ አላውቅም ለምን መሰለህ
ተዋወቂና ውሰጂ። አይ በቃ ራሱን የቻለ ከተማ አለ ብለሽ አስቢ።
አላውቅም ብቻ።
መጠየቃቸው አይቀርም።
አያገባቸውም። እሱን ከመፍራት ብዛት መውለድ የምጀምረው በ24 ዓመቴ ነው ብዬ ነበር የማስበው።
እና ከወንድ ጋር እንድትገናኝ አይፈልጉም። ስልክ ሲደወል ማን ነው የሚሉ ጥያቄዎች አሉ። ልክ 29 እና 30 ላይ ስትደርሺ እንዴ ምንድን ነው አግቢ እንጂ።
መንደርደር ያልኩት ነገር ገባሽ? Intimate የሆነ
እና በቃ ሴቷ ቅድሚያ የምታስበው የምትችለው purpose ይሄ ሰውዬ ቀረበኝ ለዚህ ልግባው ነው።
በስንቱ መጣ።
እሺ ገብተናል። ሰላም የዩቲዩብ ቤተሰቦቻችን እንዴት አላችሁልን? ማለፊያ ፖድካስት season 1 episode 1 ዛሬ ጀምረናል። እንግዲህ ሁለት ቆንጆ ቆንጆ እንግዶች ይዘንላችሁ መጥተናል ዛሬ።
አንድ ናቸው ጥንዶች ብትል ነው የሚሻለው።
እና ዛሬ ከእንግዳ ጋር ነው የመጣነው። በባለፈው ቪዲዮ comment ላይ ሀሳባችሁን አሳውቁ ብለን ነበር። የተለያየ ሀሳባችሁን አሳውቀናል። እናመሰግናለን።
አዎ ተቀብለናል። በደንብ አሳውቃችሁናል ለማለት ፈልጎ
አሻሽለንም መተናል ብለን ተስፋ እናደርጋለን።
አዎ ዛሬ እንግዲህ ይዘናቸው የመጣናቸው እንግዶች በቃ የኛ ሰዎች ናቸው። ለዛ ብለን ነው የመጀመሪያ ያደረግናቸው።
ቤተሰብ።
ብዙ ያልተሟላ ነገር ባለበት ይታገሱናል ብለን በጣም ከብዙ መጉላላት በኋላ ከጠዋቱ 12 ሰዓት ነው መንቀርጸው።
እውነት ነው፣ እውነት።
አሁን
ንገሪልኝ።
ስንት ሰዓት እንደተነሳችሁ?
አጉላልተናቸዋል። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንግዳችን ስለሆናችሁ በጣም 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 ደስተኛ ነን። በተመልካቾቻችን ስም በደንብ
ጎንበስ ብለን ያመሰግን።
እኛም ደስ ብሎናል፣ በእውነት ደስ ብሎናል በጣም።
ያው በጣም ውስጥ ድረስ ብንተዋወቅም እንተዋወቅ እንደገና።
ከብራክስ እንጀምራለን። እኛ እናስተዋወቅ እንግዲህ ብራክስ እና የፖድካስት ስሙ ብራክስ።
ስሙ ነው?
ብራክስ ይባላል።
ቱታክስ ነው የሱ።
ቱቷ
እንላለን እንዲህ እንዲህ ብለን።
እሺ፣ ብራክስ እና ትሁት እንባላለን።
የእሱ ብቻ ነው።
ብሩክና ትሁት እንባላለን።
የፖድካስት ስም ያለው እሱ ብቻ ነው።
አዎ፣ እሱ ብቻ።
እሺ፣ እንግዲህ እንደምናውቃቸው በ social media ነው በደንብ የምናውቃችሁ። ቲክቶክ ላይ በደንብ የምትሳተፉ ያው ተቀናቃኝ couple ኦች ናቸው። ስላገኘናችሁ እንግዲህ በድጋሚ በጣም ደስ ብሎናል። ስለዚህ ወደ ዕለቱ ርዕስ ስንገባ ስለ ትውውቅ ነው ዛሬ በደንብ የምናወራው አይደል?
እውነት ነው።
ትውውቅ እንግዲህ ምንድን ነው ከሚለው point ጀምረን እስከ ትውውቅ ላይ እስከሚሰሩ ስህተቶች እናወራለን። ስለዚህ ከእናንተ ትውውቅ እንጀምርና ትንሽ ለየት የሚያደርገውን ነገር ብቻ ካወራችሁን ይበቃናል። ብዙ ስለ ትውውቃችን አውርተናል አይደል? አዎ።
የተለመደ ጥያቄ ሆኗል። አሁን የተገናኛችሁ፣ እንዴት ተገናኛችሁ፣ መቼ ተገናኛችሁ፣ ማን የፍቅር ጥያቄ ጠየቀ?
አዎ።
መጀመሪያ ማን ጠየቀ?
እንዝለለው። ስለዚህ
እነሱን አይ እነሱን እንዘልና እንደ መግቢያ
ያው ዛሬ የምናወራው ስለ ትውውቅ ስለሆነ ትውውቅ ምንድን ነው? ትውውቅን ምን affect ያደርገዋል ወይም ምንድን ነው ይጫነዋል ነው የሚባለው? ትውውቆችን ምን matter ያደርጋቸዋል? እነሱን ነገሮች የምናይበት ፖድካስት ነው ብለን እናስባለን። ቆንጆ ፖድካስት እንደሚሆን ተስፋ እናደርጋለን። ውሃ ያው በሚቀጥለው ስትመጡ እናሟላለን።
ለዛሬ የለንም። ይሻሻላል።
ያው የቤት ሰው ሲመጣ እኮ እንደዚህ ነው፣ በጎደለ ላይ ነው የሚሞላ። ይቅርታ እንግዲህ ብለናል።
እኔ አሁን እየራበኝ ነው።
Okay።
ራበኝ።
እንዳያሳስባችሁ።
እንብላ እንውጣ ቢለው።
እንዴት ተዋወቃችሁ ብለን እንጀምር እስኪ።
እሺ።
እሺ፣ ስለ ትውውቃችን ስናወራ ያው የተዋወቅነው በጣም ብዙ ቦታ እንደተናገርነው በፌስቡክ ነው። ግን እንትናችን ትውውቃችንን አሁን የማታውቂውን ሰው የሆነ hi ብለሽ hey ብለሽ ምናምን፣ አሁን እሷ ብዙ ሰው hey ያላት ሰው አለ።
ሞልቷል፣ ይሞላል።
Of course በደንብ።
አሁን ድረስ አለ እና
አሀ
እሺ።
አሁን ድረስ አለ።
አሁን ድረስ
አትመልስም እሷ ነው እንጂ።
ዋናው ይባላል እኮ።
ቀድሞ delete ያደርገዋል።
እዛው ጋር ማለት ነው።
ይደርሳታል ግን hey የሚለው ነገር።
ይደርሳታል። እኔ አየዋለሁ ብዙ ጊዜ።
አየር ላይ እያዘ።
አየር ላይ እንትን ግን ሰው ከተዋወቀ በኋላ የሆነ አንድ common ነገር ያስፈልገዋል ብዬ አስባለሁ። የሚያግባባው ነገር የለም። ይሄ በቃ ቀጣይ እንትኖችን ቀጣይ conversation ኦችን እንድትቀጥይ የሆነ common ነገር
አንድ የሚያደርገው ነገር ያስፈልጋል።
ያስፈልገዋል። እኛ ጋር መዝሙር የሚባለው ነገር ነበር። እሷም እዛ ውስጥ ናት፣ እኔም ዘማሪ ነኝ። በቃ እሷ ነች ቀጣይ እንትኖችን እንድናወራ
ያደረገ።
ያረገን እና እሷን መዝሙር ላይ መጀመሪያ መዝሙር ላይ ስላየኋት በሱ side ነው እኔም አገባቤን አሳምሬ ከዛ በቃ ዘማሪ ነኝ ምናምን ነገር ብዬ ገባው። ከዛ በኋላ እሷም እንትን ሆነች በቃ።
አዎ፣ በዚህ አጋጣሚ በጣም ጎበዝ ዘማሪ ነው ብሩኬ።
ወጥመድህን ጣልክ።
ውይ አመሰግናለሁ በእውነት።
ጉርብትና ለዚህ ለዚህ ነው የሚጠቅመው።
ይጠቅም ብዙ ጊዜ ጮህባቸዋለሁ።
እንሞጋገሳለን።
ሲጮህ አይደለም ሲዘምር፣ ይቅርታ እናስተካክላለን።
ብዙ ጊዜ እረብሻቸዋለሁ መሰለኝ። ውይ ይሄ ልጅ ውይ ይሄ ልጅ።
አይረብሽም። በጣም ቆንጆ ድምጽ ነው ያለው። ጎበዝ አገልጋይ ነው። በዚህ አጋጣሚ መመስከር ፈልጌ።
አመሰግናለሁ በእውነት።
እሺ።
Thank you, thank you so
የሙገሳ ቀን ነው ዛሬ፣ እናሞጋግሳለን።
So much.
ስለዚህ ፌስቡክ ላይ ነበር ትውውቃችሁ። አንተ የመዝሙር ክሊፕ ላይ እንዳየሃት I think ነው ማውቀው እና ያንተ የ first impression አየሃት፣ በቃ የሆነ ነገር ነበረ። ስለዚህ ወደ ፌስቡክ ወሰድከውና ከብዙ ፍለጋ በኋላ
ዝም ብለሽ ቀለል አድርገሽ ወደ
ቅድሚያ መዝሙር ላይ ነው ያየካት፣ ሌላ እንትን ላይ?
አዎ፣ መዝሙር ላይ ነበር ያያት ክሊፕ ላይ።
ፌስቡክ እንዳትዪ።
ፌስቡክ ነው መሰለኝ። ፌስቡክ ላይ ተካት ቀጥታ DM message።
No። አይ ብዙ ፈልጓት ስሟን ብዙ ነገር
አይ እኔ እንደኔ መስሎኝ እኔ ብዙ ነበር።
አይደለም።
ለትውውቁ ብዙ መስዋዕትነት የከፈለ ሰው ነው። ዛሬ ብሩኬ እናሞጋግሰዋለን።
ቡራክስ።
አይ አይደለም፣ መስዋዕትነት የከፈለ ሰው በዘመናት ሁሉ መሞገስ አለ።
እውነት።
እውነት ነው ብራክስ።
ተይ በእናትሽ።
ስለዚህ ወደ መጀመሪያው ትውውቅ ስትገቡ hey ነበር። ስንት hey ዮች እንደሆኑ?
ነበር። ወደ 10 hey እና 12 hi ብዙ ነው ብቻ።
ደጅ ጠንታላ በሰፊው።
በጣም በጣም በጣም።
አዎ። እዚህ ጋር አሁን የሚያሳየን ነገር አሁን ዛሬ በዋናነት ስለ ትውውቅ ስናወራ ትውውቅ ላይ ያሉት ሰዎች ምን ያስተካክሉ፣ ምን ይጨምሩ፣ ምን ይቀንሱ የሚለውን ነገሮች ስለሆነ ከብሩኬ ትዕግስትን ነው በዋናነት የምናየው። ምክንያቱም በዛ ብዙ hey ዮች ባለመመለሳቸው ብዙ የሚሰማው ነገር አለ።
ተስፋ እንዳትቆርጡ።
ስለዚህ ተስፋ ለመቁረጥን እናያለን። ትውውቅ ላይ ተስፋ መቁረጥ አያስፈልግም።
አያስፈልግም።
ግቡን ይመታል።
በቃ ይሳካ ይሆናል።
ግን ምን ያክል ድረስ አሁን እሱ 10 hey እና 12 hi 22 ደረሰ። ስንት ድረስ?
እየተመለሰላችሁ ያልሆኑ ሰዎች እንግዲህ በትዕግስት እንድጠብቁ።
ጠብቁ። 13ኛውንና 11ኛውን hey እና 13ኛውን hi ጨምሩበት።
ለእሷ የምትልኩ ሰዎች ብቻ ምንም
ጨምሩበት።
አቁሙ።
እሱ ምንም እንትን የለውም።
እሺ ወደ ትሁት እንምጣና እንግዲህ በትውውቁ ያ ሁሉ hi ሲዘንብ ዝም አልሽ። ምን ነበረ ምክንያቱ?
የተለየ
የት አውቀዋለሁ?
እንደተለመደው ከሚደረደሩት
የት አውቀዋለሁ?
ነገር የለውም። በቃ እንደ ማንኛውም ሰው ነው የማየው። በቃ ማን የሆነ ሰው hi ብሎ ሲልክልኝ hi ብሎ ለሚልክልሽ ሁሉ አትመልሽም። ስለዚህ እንደዛ ነበር የቆጠርኩትና የመመለስ ፍላጎት ሲጀምር ማውራት አልወድም፣ chat አልወድም ነበርና ስለዚህ የመመለስ ፍላጎት የሚባል ነገር አልነበረኝም። ስለዚህ በቃ ዝም ብዬ እንደ ማንኛውም እያየሁት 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 አልፈዋለሁ። በቃ።
ተከፍቺው ነበር message ኡን ጭራሽ?
አዎ በቃ የሆነ አዲስ message ሊኖር የለ ሲኖረኝ ከፍተዋለሁ።
ከዛ ራሱ ልጅ ነው ይሄ
ይሄ ነው Okay ብለህ back ብለህ ትወጣለህ።
የእሱን
ልብ የሚሰብረው እሱ እኮ ነው።
ታይቷል። ዝም
ባታየው ችግር የለም።
ደግሞ seen ብሎ ደግሞ አዛ ነው። በጣም ያስጠላል።
ግን Normal ስለነበረ ነው እንደ ሌሎቹ።
ልብ ይሰብራል።
እኔ አልመልስም። ያው መጀመሪያም እንዳለው አልመልስም ነበር። ኩራት ምናምን ሳይሆን ማውራት ስለማልወድ ነበር። ከዛ ግን የሆነ ሰዓት ሰልችቶ hi hello ምናምን ብሎ ሲሰለቸው ነው ምንድን ነበረ ይቅርታ።
ረበሽኩሽ።
ይቅርታ።
እንዴ!
ጎበዝ።
በቃ ከዛ ብሏል ማለት ነው።
አለ እኮ የሆነ እንትን አለ።
ስትራቴጂ እኮ።
ስለረበሽኩሽ ይቅርታ አይነት vibe ይጫወታል።
የእኛ ጊዜው እንትን ፌስቡክ ነበር።
ስትራቴጂ።
ከዛ ሁሉም hey ብለሽ ትልኪያለሽ። ከዛ ማትቀር ነገር አለች። ተማሪ ነሽ ወይስ ሰራተኛ ብለሽ ትቀጥያለሽ። አላልክም?
እስከ ዛሬ ድረስ አላልኩሽም።
በቃ ያ የተለመደ ነበረ በእንትኑ በሰዓቱ። ከዛ አልመልስ ስትሉ ይቅርታ ስለረበሽኩሽ መሰለኝ፣ በቃ ከዚህ በኋላ መልሼ አልክም። ከዚህ የዛ ሰዓት ደግሞ እናንተ ትመልሳላችሁ።
ከዛን ሰዓት እሱን ሲልክ profile ውስጥ ገባሁ። የእሱ profile ውስጥ አየሁት። እስከዛ ጊዜ ድረስ አይቼው አላውቅም። ገባሁና የሆኑ የተወሰኑ ፎቶዎች አየሁና አንድ የምወደው አይነት
ስታይ ቆንጆ ነው።
ዘማሪ ነው።
አለባበስ ለብሶ አየሁ።
ይሄ እኮ
ስለዚህ
Post አድርጉ።
እና ይሄ
ይሄ post
First impression።
ምን ያሳያል? ቆንጆ ቆንጆ ልብስ የለበሳችሁ መጀመሪያ ከእንትኑ በፊት
ምን አይነት አለባበስ ነበር?
አሁን ግን ቀርቷል ፌስቡክ።
ሹራብ በሸሚዝ። ኦ ኦ ግጥም ያለ ሹራብ ከዛ
በጣም የ family ሰው ትወጃለሽ ማለት ነው። እሱ አለባበስ የ family ወንዶች አለባበስ ነው ይባላል።
በሸሚዝ። እውነት በጣም የምወደው እንደሱ አይነት አለባበስ።
ጥናቶች እንደሚያሳዩት እንደዛ ነው።
ጥናቱን አንቺ አጥኚ፣ አንቺ አጥኚ፣ እኛ እንለብሰዋለን።
እና እሱን ሳይ ደስ አለኝ ነገር በቃ ምናምን ፎቶዎቹንም አየሁ ምናምን፣ የተወሰነ ፎቶ ብቻ ነው ያየሁት። ከዛ መለስኩለት። አንድ አንድ የአገልግሎት ፎቶ አንድ ነው ያየሁት። Okay ይህም ዘማሪ ነው የሚልም አለው። ከዛ ደግሞ ይሄ ያልኩሽ አለባበሱ ከዘማሪነቱ አለባበሱ ስቦኝ ነበር ነገር፣ ምክንያቱም የመጀመሪያ የምታየው ነገር ነው የሚስብሽ። ስለዚህ እሱ ደስ ብሎኝ ከዛ ለምኑ ምናምን ብዬ ላኩለት። ከዛ ቀጠለ ወሬያችን።
ያው ገብቶሻል እኮ ብዙ ደጅ እንዳስጠናሽው።
ከዛ በቃ አታውቃትም ነበር እቺን ነገር መሰለኝ። ዛሬ ነው ያወራሁት።
አዲስ
ሹራብሽን ያቺ ደብሊዋን ሹራብ መወዳት ለዚህ ነው።
እናወራለን።
አዎ።
ስለዚህ ከዚህኛው ደግሞ take የምንወስደው ነገር ቢኖር የመጀመሪያው ብሩኬ ቀየር አደረገ።
እንዴት?
Hi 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 ነበረ፣ አልሰራም።
እሱማ።
ስለዚህ ያልሰራውን ነገር ቀየር አድርጎ አንደኛው ምክንያቱም at least የሆነ ምንድን ነው ትኩረት የመሳብ እድል እንዲኖራችሁ፣ ሁሉም ሰው የሚያደርገውን ነገር ካደረግ ተለይተህ የመታየት እድል የለህም።
በቃ ችክ አትበሉ እንደማለት ነው።
ስለዚህ የእሷን ትኩረት የመሳብ ወይም
አይ አወራር style ኣችሁን ቀይሩ።
በተለይ hi አሁን Hi እንዳትሉ።
ባጭሩ።
የተለመደ
አዎ ቀርቷል እሱ።
በእውነት በቃ hi ካልክ ወጣ በቃ። ሌላ ነገር ሞክሩ።
ከጨዋታው?
እኔ አሁን አላቅም፣ አሁን ስላገባው ብዙ አላቅም።
አይ እኔ እኮ ትምህርት ብዙ መስጠት እችል ነበር ግን
Hi እንደማይሰራ
ያላገባችሁ ሰዎች hi ግን አይሰራም። Hi አይሰራም።
እየሞከረ ሰራ ብሎት ነው hi።
Hi hi አይሰራም።
ስለዚህ hi አይሰራም። ከዛ ውጭ ግን ይሄ እሷ profile ውስጥ ገብታ አለባበሱን ምን እንደሚሰራ እነዚህን ነገሮች ማየት የቻለችው ብሩኬ እሱን መግለጽ የሚችል ብዙ ነገሮች እዛ ጋር ስላስቀመጠ ነው። ስለዚህ social media ላይ የምንተዋወቅ፣ በአካል የምንተዋወቅ፣ በምን የምንተዋወቅ እኛነታችንን ሊገልጽ የሚችል፣ ለዛ ሰው ሊስብ የሚችል ነገር፣ ማለት exactly አሁን እሷ ምን ትወዳለች ሳይሆን እኛነታችንን የሚያሳይ። ብሩኬ የተለየ አለባበስ ላይሆን ይችላል። Randomly post ያደረገው post ነው እሷን እንትን እንድትል እንድትሳብ ያደረጋት። ሁለተኛ አገልጋይ መሆኑን ደግሞ በቃ አገልጋይ ስለሆነ ነው post ያደረገው። ነገር ግን ብሩኬን የሚገልጹት ነገሮች ናቸው። ምክንያቱም ከዛ በኋላ አለባበሱን አልቀየረም። ብዙ ጊዜ ሸሚዝ ይለብሳል፣ ብዙ ጊዜ ሹራብ ይለብሳል። ስለዚህ ያ ራሱን ሆኖ መቅረብ ማለት ነው ብዬ አስባለሁ።
ምንም ጥያቄ
ስለዚህ በጣም dominate እየተደረጋችሁ ነው። እንትን ፈጠን ብትሉ ጥሩ ነው። ስለዚህ ወደሚቀጥለው point ስንሄድ አሁን ትውውቆችን ለሰዎች ይሄ ትኩረት እንዲስቡ ወይም ደግሞ በደንብ በቃ ትውውቁ እንዲሰምርም እንዲወድቅም የሚያደርጉ factor ኦች እነዚህ ምንድን ነው? እንግሊዝኛ ስቀላቅል እንግዲህ ቀድሜ ይቅርታ እየጠየቅኩ ነው ሁሉንም ሰው። አንዳንድ እንግሊዝኛ በቃ እምቢ ይለኛል።
እንተረጉመዋለን እንዳታስብ።
በጣም ይቅርታ።
ከሳቴ ብርሃን እዚህ ጋር ተቀምጧል።
ትተረጉማለህ።
እኔ ደግሞ በፖድካስት ስሜ ከሳቴ ብርሃን እባላለሁኝ። Thank you.
Factor ኦች ሁኔታዎች ይመስለኛል ብቻ ቦታ፣ እድሜ፣ ሁኔታው፣ ስተዋወቅ የነበረው ንግግር፣ መንገዱ፣ አይነቱ፣ እነዚህ ነገሮች በደንብ detail የምናወራቸው ነገሮች ናቸው። ስለዚህ ለሴት ለወንድ ምን ያክል ትውውቅ ምን ያክል impact ያደርጋል? እነዚህን ነገሮች። ስለዚህ ከቦታ እንጀምር። ከቦታ እንጀምር ስል የምንተዋወቅበት ቦታ አንድን ሰው ወደ ፍቅርም ወደ ግንኙነትም ወደ ጓደኝነትም ጭራሽ ደግሞ ምንም ወደ አለማግኘትም ይመራናል ወይ?
በደንብ ነው የሚመራው።
ከወንዶች አንጻር ታወራላችሁ፣ ከሴቶች አንጻር ነው።
በደንብ ነው የሚመራው። የእነሱን ራሱ አስቢውና እሷ እንደዛው ፌስቡክ ላይ ሆኖ ምናልባት እሷ አገልጋይ ሆኖ የተነሳውን ፎቶ ወይ ክለብ ውስጥ ነው እየጨፈረ ወይ የሆነ ቦታ ላይ ቢሆን ብለሽ አስቢ።
ጭራሽ ጭራሽ
በቃ ዘጋ።
አየችው፣ ገባች። ከዛ ኦ እንደዚህ ነው እንዴ ለካ።
አለባበሱ አለ።
በቃ።
ከዛ
እንደውም ረበሽከኝ፣ ከዚህ በኋላ ብትችል አትላክ።
ምን አይነት ሰው ነው?
አስቀይመሃል።
ነበር የሚመጣው። እንደኔ በደንብ እንትን ያደርጋል ብዬ አስባለሁ። በደንብ ስልሽ በደንብ በቃ ጭንቅላታችን ላይ የምንስለው ነገር አለ፣ እኛ የምንፈልገው ነገር
የአንድን ሰው ማንነት ይገልጻል ብለን እናስባለን።
ይገልጻል። የሚገኝበት ቦታ።
ግን Most ማለት ሙሉ በሙሉ ይገልጸዋል ግን?
ሙሉ በሙሉ አይገልጸውም።
ምናልባት ሙሉ ለሙሉ አሁን እኔ ደግሞ አሁን ለምሳሌ እሷ ውጪ ማለት እሷ ውጪ ላይ ነው እኔን እንደዛ ያየችኝ፣ ግን ምናልባት ቦታው ላይ ደግሞ የሚተዋወቁ ማለት አሁን ለምሳሌ እሱ ስላለው ክለብ ውስጥ እሷም እሱም እዛ ውስጥ ሆነው ቢተዋወቁ ምናልባት ግንኙነታቸው እኮ እንትን ሊል ይችላል።
ይጠነክራል።
ሊጠነክር ይችላል።
ግን ደግሞ ለቁም ነገር ደግሞ ላይተሳሰቡ ይችላሉ።
ላይተሳሰቡም ይችላሉ።
ገባሽ? ለትዳር ለሆነ ለሆነ ነገር ወይ ላታስበው ትችላለች፣ እሱም ደግሞ ላያስባት
እንደዛም ሊታሰብ ይችላል እኮ። ይቅርታ፣ እንዴት ብዬ ነው መሰለሽ አሁን የእሱን ተቃራኒ ነው የማስበው። እኔ እዛ ቦታ ላይ ከተገኘው እሷም እዛ ቦታ ላይ ከተገኘች ብዬ ላስብ የምችለው ሁለታችንም ተመሳሳይ እንትኖች አለ፣ ሀሳቦች አለ።
መዝናናቱ።
አሁን አንቺ church ውስጥ ነሽ፣ እሱም church ውስጥ ነው። ስለዚህ ልትፈልግ የምትችይው በዛ አካባቢ ያለ ሰው ነው። እኔም ኃይለኛ ጨፋሪ ኃይለኛ እንትን ሁኜ ምናልባት ልፈልግ የምችለው እንደዚህ አይነት በእኔ ተመሳሳይ ያለች ሊሆን ይችላል። ሁለታችንም አንድ አይነት ከሆነ ችግር አለው ብዬ ላላስብ እችላለሁ። ግን አንቺ በጣም የቤተ ክርስቲያን ሰው ሁነሽ እኔ ደግሞ ተቃራኒ ሁኜ ምናልባት እኔ አንቺን ልመርጥ እችላለሁ፣ አንቺ ግን እኔ ላታስቢ ትችያለሽ። በዛ መልኩ maybe ግን ሁለታችንም ተመሳሳይ ቦታ ከሆነን ያን ያክል ችግር ይኖራል ብዬ አላስብም።
አዎ፣ ከዛ በላይ ግን አሁን ለምሳሌ እኛ ያለንበት circle ውስጥ ያለን ሰው ብቻ መፈለጉ ግን ትክክል ነው ብዬ አላስብም። አንዳንድ ጊዜ ከኛ አካባቢ ውጪ የሆነ ግን እኛን በደንብ በትዳርም በጓደኝነትም ሊያሟላን የሚችል፣ ከዛ በተጨማሪ ደግሞ የዛንም ሰው ህይወት የመቀየር እድል ሊኖረን ይችላል። ስለዚህ ይሄ በጣም ባልተጋነነ መልኩ ለሁሉም ሰው እኩል እድል ብንሰጥ ጥሩ ነው ብዬ አስባለሁ። ከዛ ውጭ ግን ቦታ በሌላ መልኩ ስናየው ሌላ አገር ያለ ሰው ሲሆን ራሱ interest ኣችንን ትንሽ ያወርደዋል።
እዚሁ ኢትዮጵያ ውስጥ ሆኖ ማለት ነው።
አዎ፣ ውጭማ
ውጭማ ሲሆን የመጀመሪያው
ውጭማ ከሆነ ከፍ ግን እሱ ትክክል አይደለም። እውነት
እሱም ትክክል አይደለም። ውጪ ላለ ሰው ትልቅ impression ይሄ ምንድን ትልቅ ግምት መስጠት ትክክል ነው።
ድህነታችን ነው እንደሱ እንትን የሚለው።
አዎ ማለት
እውነት ያለፍንበት እንትን የሆነ ያልፍልናል ነው ብለን
የምናስበው። አዎ።
አይታወቅም እኮ፣ እዛም ሂደህ እኮ ልትሆን የምትችለው አይታወቅም። ግን ያው ጭንቅላታችን ላይ ከዚህ ይሻላል ብለን ነው የምናስበው በሰዓቱ።
አዎ፣ እንዲህ ስታየው ግን፣ አዎ።
ግን ፍቅሩ ቢቀድም ነው የሚሻለው። ሲጀመር ኢኮኖሚ ማሻሻል በፍቅር ውስጥ ሆኖ ማለት አሁን ቅድሚያ ኢኮኖሚ ማሻሻሉን አልሞ መግባቱ ህይወትን መስዋዕት እንደማድረግ ነው ብዬ የማስበው።
ልክ ነው።
ግን እዚሁም ሀገር ሆኖ ለምሳሌ ጎንደር፣ ሐዋሳ፣ ባህር ዳር፣ መቀሌ ምናምን ሲሆን እና እዚሁ አዲስ አበባ ሲሆን እኩል አይደለም። ለምን አንዳንድ ጊዜ ህይወትሽን እስከ አርቀሽ ታስቢዋለሽ። Especially ሴቶች ላይ ይታያል። ገና በመጀመሪያ ቀን ትውውቅ እስከ ትዳር እስከ ልጅ ልጅ ልናስብ እንችላለን። ስለዚህ ነገ ህይወታችንን ስናስብ፣ ነገ አብረ መኖርን ስናስብ፣ እንደዚህ አንድነትን ስናስብ ቦታ ይገድበናል ብለን ስለምናስብ ክፍለ ሀገር ላለ ሰው ወይ ደግሞ ብቻ እኛ ካለንበት ቦታ ለራቀ ሰው እኩል እንትን አናደርግም።
ግን ለምሳሌ ያ ሰው ለስራ ሄዶ ቢሆንና የሚመለስ ቢሆን እና የኛ ሰው ቢሆን እድል አልሰጠነውም ማለት ነው።
ርቀቱ ነው ግን ብለሽ ታስቢያለሽ? እኔ ርቀቱ አይመስለኝም። አሁን ለምሳሌ እኔ ቅድም አሁን እሱ ጋር ገብቼ profile ኡን ሳይ አለባበሱን አየው፣ የሆነ ነገሩን አየው። ምናልባት እዛም ሀገር የሚኖረው ሰው አሁን እኔ እሱ አሁን ሌላ ሀገር ቢሆን አላውቅም፣ የት ሀገር ይኑር አይኑር፣ የሳበኝ አለባበሱ ነው፣ የሳበኝ ማምለኩ የሆነ ነገር ይዞ ማየቴ ነው። ስለዚህ ከአገሩ ላይሆን ይችላል ይሄ የሚ post ኣቸው ፎቶዎች። አሁን እንደዚህ በ social media እያወራን ስለሆነ እና social media ላይ ስለተገናኘን እና እሱ ላይ እያወራን ስለሆነ ማለት ነው። ስለዚህ የምናየው ፎቶ ስለሆነ እዛ ጋር አለባበስ፣ ከዛ style ሊሆን ይችላል፣ ከዛ ያለበት ቦታ ሆኖ የተነሳበት ይሄ ቦታው ይሄ እሱን ብቻ ፎቶ በተወሰነ መንገድ ሰውየውን ይገልጽልሻል።
ይገልጸዋል።
ስለዚህ አሁን ያንን ሰውዬ ሳየው እኔ እንደምፈልገው አይነት ካልሆነ ልሳብ አልችልም። አሁን ለምሳሌ ወንድማችን በቁምጣ ምናምን ሆኖ ባገኘው ባየው ምናልባት ላልሳብ እችላለሁ።
ሌላ ርዕስ የለም። ወደ ቀጣዩ
አስበው ራሱን በቁምጣ።
እውነት ልሳብ አልችልም። በቃ እኔ የምወደው አለባበስ አለ፣ እኔ የምወደው አይነት የሆነ physical አለ ምናምን።
ያው freak ም ሆኖ ሰፊ ቲሸርት አድርጎ ምናምን እንደዚህ ቢሆን አዎ፣ ቁምጣ personal አይደለም።
እንደሱ
ከዛ እዛ ጋር ደግሞ
አይ እሷ ችግር
ቁምጣ
ቦታ ሲጨመርበት
እና እንደሱ አለው ይሄ ሰው አሁን እንደሱ የሚወድ ሰው ደግሞ ሊኖር ይችላል።
ሊኖር ይችላል። አዎ።
ስለዚህ አለባበሱን ነው የሚያየው ሰው።
የየራሱ
መጀመሪያ ሰው ሲያይ እንደዚህ ነው የሚያይሽ፣ ሌላ ነገር አያይሽም። መጀመሪያ የት ነው የሚኖረው መጀመሪያ ምናምን የሚለውን አያይም። እንዲህ ያይሽ እና ከዛ ውይ ደስ ትላለች ወይም ውይ ብዙ ደስ አይልም ወይም የምወደው አይነት ነው የሚለው ሰው እንዲህ ሲያይሽ ነው። ከዛ ነው የሚቀጥለው።
ልክ ካወራ በኋላ ትጠያየቃለሽ። የት ነው የምትኖረው፣ የት አካባቢ ነክ ምናምን ነገር ብለሽ የዛች time ላይ ነው እሷ የምትልሽ። ማለት አለባበሱ ተመቸሽ፣ ሌላ እንትን ያልሽው ነገር አለ፣ specific ያረግሽው ነገር አለ፣ እሱ ተመቸሽ።
በቃ ታስበሽ፣
ከዛ ወሬ ውስጥ ገባሽ። ወሬ ውስጥ ከገባሽ በኋላ የት ነው የምትኖረው ትያለሽ። ምናልባት አንቺ አዲስ አበባ ነው ያለሽው፣ እሱ ሩቅ ቦታ ሊሆን ይችላል። የዛ ሰዓት አይቀንሰውም ብለሽ ታስቢያለሽ ፍላጎትሽን።
ውይ መጀመሪያ ከተመቸኝ ልጁ እኔ personally ማስበው አይቀንሰውም ብዬ ነው personally ማስበው።
ኧረ ይቀንሰዋል።
አዎ፣ አይ ቀድሞ አሁን
ምናልባት እኔ አይደል የጠየቃችሁ?
አንቺ ነሽ።
አንቺ ልዩ ሰው ነሽ።
እኛም እንደኛ ነው።
እኔ አይቀንሰውም። ምክንያቱም ሰውዬው የተመቸኝ እንደዚህ ነው፣ እንደዚሁ ነው የተመቸኝ። ምናልባት move ማድረግ ሊችል ይችላል።
እኔ ላይ ደብረኝ ይችላል።
የተመቸኝ
ሊያደርግ
አዎ፣ move ሊያደርግ የሚችልበት አጋጣሚ ሊኖር ይችላል። ከሰውየው ጋር ከተመቻቸን፣ ከሰውየው ጋር አሪፍ ከሆነ ምናምን ደግሞ እኔ move ስለማድረግ ላስብ እችላለሁ። ስለዚህ የምናወራበት time አለ፣ ከእሱ ጋር የምግባባበት time አለ። በዛ ሁላ time ውስጥ እኔ እና እሱ እያሳለፍን ያለን ወይም እኔ እና እሱ እያወራን እየተግባባን ነው ወይ የሚለው ነው ዋናው ሀሳብ እንጂ እኔ የሆነ ሀገር ላይ እሱ ስለሆነ እኔ እንደሱ አይመስለኝም። እንዲሁ ከወደድኩት፣ እንዲሁ ከተመቸኝ ልጁ የምቀጥል ይመስለኛል እኔ።
ቆንጆ ሀሳብ። አይ እንደ ወንድ ልጁ ነክ ስታስበው አይመስልም።
አይመስለኝም።
እንደ ወንዱ ነሽ ስታስቢው ታወሪያታለሽ ወይ አየሻት ልጅቷን ወሬ ትጀምሪያለሽ። አንቺ ያለሽው እዚህ ነው፣ እሷ ሌላ ሀገር ልትሆን ትችላለች። እና በቃ ቀድመሽ የምታስቢው አይ በቃ ይሄ ነገር አይመጣውም አይሆንም ብለሽ የሆነ ነገር ላይ እንኳን ቢደርስ ወይ ልለፋ ነው ወይ እየለፋ ወይ ለፋለሁ ነው እንጂ የምትዩ።
ልፋቱ ነው።
ይሄ እንዴት ሆኗል መሰለሽ፣ በተለምዶ እንፈራዋለን ይሄ long distance የሚባለውን እንትን እና አጋጣሚ ብንገባ እዛ ነገር ውስጥ hassle ነው የሚሆነው፣ በቃ ስቃይ ነው የሚሆነው።
እሱ አስጠሊታ።
ግን ወደ ፍቅር የሚያድግ ነገር ደግሞ ከሆነ at least በአካል ስትገናኝ፣ ስታወሪ፣ ስትጫወቺ ይሄ አጠገብ ለአጠገብ መሆኑ የተሻለ ነው ተብሎ ስለሚታሰብ ማለት ነው። አይመጣውም አይሆንም ማለት አይደለም፣ ግን normal እንደ ወንድ ሁነሽ ስታስቢው የሚከብድ ይመስለኛል።
ቤትሻ ቅድም እንዳለችው ነው ግን
ወንዶች ብዙ ጊዜ የቆራጥነት ችግር
ሴቶች ግን እስከ መጨረሻው ነው የሚያዩት።
ብዙ ልትሄዱ
ባንዴ እንትን አድርጌ አግብቼው እንደዚህ ተፈጥሮ እንደዚህ ልጁን አይታው ከተመቻት ነው የምልህ።
እኛም እኮ እንላለን ተመችታኛለች እባክሽ፣ ግን ያለችው ደግሞ እዚህ ቦታ ነው ያለው እዚህ
ከተመቻት ጥግ ድረስ ልታስብ ትችላለች ሴት።
ግን ትጨምራላችሁ ነው።
ቦታ ነው ትያለሽ።
ልክ አሁን ምንድን ነው መሰለ ለሴቶች ልጁ ተመችቶኛል የሚከፈለውን መስዋዕትነት እከፍላለሁ ነው። ለወንዶች ደግሞ ተመችተኛለች ግን ያው በቃ አዎ፣ ይሄ የቁርጠኝነቱ ይሄ ልፋቱን hassle ኡን የመጋፈጡ እንትን የለም ብዙ ጊዜ፣ ምክንያቱም አጭር መንገድ የመጠቀም በተፈጥሯችሁ ይሄ አቋራጭ የመጠቀም እንትን
ዋጋውን አይፈልጉትማ።
ነገሮች ቶሎ መግደል እንፈልጋለን።
አይ እኔ አቋራጭ የምጠቀም ሰው አይደለሁም። Generalize አታድርጉ።
አዎ፣ ብዙ ጊዜ ግን አዎ ይሄ ካያችሁም ይሄ problem ችግሮችን የመፍታት ነገሮች ምናምን ምናምን ሲታዩም ወንዶች የሆነ ባጭሩ ቶሎ ለመቅጨት፣ ከዛ ሴቶች ደግሞ በደንብ ውስጥ ድረስ detail ገብተው ይሄን ይሄን እስከ መጨረሻው የመግደል አይነት ነገር ይታያል።
አይ ልክ ነው። እንደዛ ነው።
እና እንደዛ ስለሆነ ብዙ ጊዜ ለወንዶች ቦታ matter ያደርጋል። እና አዎ፣ ውጪ ካልሆናችሁ በቀር።
Matter ያደርጋል በደንብ።
እሱማ ይኸው እንዴት ነው በሁለቱም በኩል ልክ ከሀገር ውጪ ሲሆን ምንድን ነው የሚባለው ወይ ይወስደኛል ብላ ታስባለች ወይ ደግሞ ትወስደኛለች ብሎ ነገሩን በተቻለ መጠን ሰው ለማጠናከር ነው የሚሞክረው።
ዲያስፖራ። ያስባል። የሚሞክረው አዎ።
በቃ እሷ ምናልባት እኮ አሜሪካ ነኝ ስትል ወይ የሆነ ቦታ ነኝ ስትል ለ2 ሳምንት ወይ ለአንድ ወር ይሆናል ሄደችው።
እንደው 20 አመትም ቢሆን ምናልባት እሷ እያሰበች ያለችው ፍቅር ነው። ውጭ ያለው ሰው more ፍቅር ሊያስብ ይችላል። ምክንያቱም ያጣው ነገር የለም፣ የሚሞላው ነገር የለም። እዚህ ጋር ያለነው ሰዎች ደግሞ ውጭ የመሄድ ህይወታችንን የመቀየር ምናምን ከፍቅሩ የቀደመ ሁላ ይመስላል። ኢኮኖሚን የማስተካከል ነገሩ ከዛ ፍቅሯን
ጭራሽ ታፋጥኘዋለች ጭራሽ ያለውን ነገር።
አዎ፣ እንደሱ የምትጠቀሙ ሰዎች ግን ያኛውን ሰው ወደ ፍቅር ከመግፋትና የዛን ሰው ልብ ከመስበር በቀጥታ መጠየቅ ካስፈለገ እንደዚህ ማለት ጥሩም አይደለም።
ውሰደኝ ልትይው ውሰጂኝ።
አይ አላውቅም። ለምን መሰለ
ትተዋወቂና ውሰጂኝ።
ልክ ማለት አዎ እንደምትለው ነው የሚሆነው። ግን ያን ሰው ደግሞ መስዋዕት ማድረጉ ትክክል አይደለም። ህይወት ነው መስዋዕት የምታደርግ እድሜ፣ ፍቅር፣ ይሄ ልብ ነው የምትሰብሪው።
እሱ ምንም ጥያቄ እሱማ ምንም ጥያቄ የለም።
የሆነ ኢኮኖሚሽን ደግሞ ለማስተካከል ልብ መስበሩ ድረስ ቀላል አይደለም። Like ቀላል አይደለም።
አዎ፣ አይ ሁሉም ሰው ያው ሆን ብሎ እሱን ብቻ አስቦ ነው የሚገባው ብዬ አይደለም ማስበው።
ግን አብዛኛው ግን እንደዛ ነው። አሁን ልክ እንትኑ ሲጀመር ማለት ነው relation ኑ ሲጀመር
እኔ ደግሞ ምን አስባለሁ መሰለህ?
ብሩኬ
የመጀመሪያ አሁን የመጀመሪያ text አወራን፣ እኔ እናንተ ተመቻችን፣ አየን።
የሚሰጠውም ትኩረት እኩል አይደለም።
እኩል አይደለም። ከዛ አንተ ምናልባት ውጭ ካለክ የሚሰጥ ትኩረት
አዎ፣
ውጭ ሆኖ አላየሁም።
እንትን አይደለም።
መሰለህ ይኸውልህ የሆነ ሰው ውጪ ሆኖ ልክ ስታየው ምናልባት እኮ ፍቅር እኮ አይደለም ግን የሆነ ግን የሚሰማ ነገር አለ። ገባ?
እኮ የሀገር ፍቅር በለው፣ እሱ ደግሞ ከሀገር የመውጣት ፍቅር ነው እሱ።
እውነቴን ነው። የሚሰማ እንትን አለ። አሁን ይህንን ሰውዬ በቃ እንትን ብየው ምናምን ብር ላግኝ ወይም አሪፍ እንትን ላርግ ብላ ሳይሆን ግን የሆነ የተሰማት ደስ የሚል ነገር አለ።
እሱን ነው የምልህ። አሁን በእናንተ case ልምጣልህ።
ሰው እንደ ፍቅር ካየው እሱኛው
አዎ አይ ቆይ ፍቅሩ እኮ ገና ነው። ካወራክ በኋላ ነው እኮ ፍቅሩ እኮ።
እሺ።
ግን በእናንተ case ልምጣልክና አሁን አንተ text እየላክ ነው 13 22 ጊዜ 10 ጊዜ hi 11 ጊዜ hey እና ያለከው ውጪ ነው።
Hey፣ እሺ።
ከዚህ የተነሳካቸው ፎቶዎች normal የሹራብ የምናምን ነገር ሳይሆን background ህ ቆንጆ ቆንጆ ምናልባት ኒውዮርክ ከተማ ውስጥ ምናምን በቃ እሱን ነው እኮ የምልህ።
እሱማ ከሆነ አንድ hi ራሱ
ውይ አይታት በቃ ለእኔ ነው ስለኔ ነው።
ችግር የለውም።
ልክ እንደገባች ገና background ኡን ስታይ check ም አታደርግም ወደ ላይ። በቃ ይሄ ልጅ ያለው ከሀገር ውጭ ነው።
አንድ ይበቃል።
እንትን ነው
ስለዚህ መልሱ ሊፈጥን ይችላል።
የምርጫ ቅስቀሳውን ያጧጥፈዋል።
በሱን ነው ወይ ተሳክቶ ያ ሰው ይዞ ይሄዳል ወይ ምናምን ነገር እኮ አይደለም፣ ግን አንድ step ከፍ ያደርገዋል።
ከፍ ያደርገዋል።
ግን እኩል ኢትዮጵያ ውስጥም ያሉ ወንዶችም ሆነ ሴቶች እኩል እድል ይሰጣቸው ነው አሁን ዋናው።
ለወንዶች ቆሟል።
እኩል እድል።
ኢትዮጵያም ልክ እዚህ ምንድን ነው አሁን ኒውዮርክ እየመሰለ ስለሆነ ከተማችን አድዋ 00ም ሄዶ የተነሳው ሰውዬ እዛ ጋር
ማስታወቂያ እንሰራለን በዚሁ።
አይ የምሬን እኮ ነው። በቃ እዚህ ፓርክም ላይ ይነሳ፣ እዛም ኒውዮርክ ሲቲ ላይ in the middle ሆሊውድ ምናምን የሚለውም ላይ ይነሳ።
እዚህም ፓርክ እዛም ፓርክ። በቃ።
ሆሊውድ ኒውዮርክ ይሁን አላውቅም፣ አላውቅም ብቻ።
አይ አይደለም፣ በቃ ራሱን የቻለ ከተማ አለ ብለሽ አስቢው።
ብቻ ያ ነገር ላይ የሚነሳ እዚህም እኩል እድል ስጡ። በቃ አሁን ያላችሁ ሰዎች ስትተዋወቁ፣ ወንዶችም ሴቶችም እኩል እድል ስጡ።
ወንዶችም ሴቶችም ወንዶችን ብቻ አይደለም።
ምናልባት ደግሞ እዚህ ያለው እኮ ሰውዬ በሚቀጥለው ዓመት ውጭ ሊሄድ
ግን አይሆንም። እኩል እኩል እድል
ሊሄድ ይችላል። ባይሄድም እኮ ችግር የለውም።
ስለዚህ እድል ብትሰጥ
ይኸው አሁን ይሄኛው ይችላል ነው ገና ገብቶ ካላ ያኛው ግን ችሏል።
ያ ይችላል።
እዛ ያለ። ስለዚህ እኩል እድል በምንም አይነት ታሪክ ልትሰጪ አትችይ።
እኔ የምላችሁ እንደው አሁን የሚሄድ አይመስላችሁም?
ስጪ።
ምን አሰባችሁ?
እንግዲህ ተመቷል።
ከዚህ ንግግር
አሁን ቪዛው ትኬት ነው የሚቀረኝ።
ከዚህ ንግግር በኋላ ይሄ ልጅ የሚሄድ አይመስላችሁ?
Coming soon.
ጥሎ የሚሄድ እየመሰለኝ
ኪሩዬ።
አዎ እንግዲህ አሜሪካ ያላችሁ
ውጭ ያሉ ሰዎች Hi በሉት እስቲ እንሞክረው ይሄን ልጅ።
ፍቅራችሁን comment ላይ ብታሳውቁኝ ደስ ይለኛል።
ስለዚህ ስለ ቦታ ይሄን ያክል ካልን ወደ እድሜ ብንሄድ ምን ይመስላችኋል? ስለ ቦታ በቅቷችኋል አይደል?
አይ በቂ ነው ብለን እናስባለን። እድሜም ሰውን በሁለት መልኩ ይከፍላል ብዬ አስባለሁ። ማለት normal ነው ብሎ የሚያስባል። አሁን በሴትና በወንድ አድርጌ ልምጣልሽ፣ ከእድሜ በኩል ልምጣላችሁ። አብዛኛው ሴት ልጅ ወይም ደግሞ በብዙ ነገር ልታዩ ትችያለሽ። ወንድ ልጅ ትንሽዬ መጠጥ ሲል፣ መጠጥ ሲል ማለት
ቆምጨጭ ሲል ነው።
አይ
ቃሲል እንደማለት።
ቆንጆ ቆንጆ አማርኛ እያወራችሁ ነው። ወንድ ልጅ ትንሽዬ በእድሜ በለጥ ሲል የተሻለ ነው ተብሎ ይታሰባል። በሳይንሱም በማህበረሰባችንም በብዙ ነገርም እንደተረጋገጠው ወንድ ልጅ ትንሽዬ ከፍ ሲል ወይም ደግሞ ምንድን ነው የሚባለው፣ አንተም ለምሳሌ 20 አመትክ ነው፣ እሷም 20 አመቷ ነው፣ ወይ እኔ 20 ነኝ እሷም 20 ናት። ያው እድሜያችን እናውቀዋለን፣ 20 ነን እያልን አይደለም። ሴት ልጅ እኩል ብትሆን ማለት ነው ከአንተ በላይ በ2 አመት ቀድማ ታስባለች ይባላል።
በአራት።
አራት ገብቷል። እሺ።
በአራት።
በ4 አመት እኩል እድሜያችሁ እኩል ሆኖ እሷ በ4 አመት ቀድማ ታስባለች። ምናልባት እኛ 20 አመታችን ላይ ስለ ትዳር ጭራሽ ሀሳብ አልነበረም አይደለ? እሷ 20 አመት ላይ ስለምታገባው ሰው እንትን ትላለች፣ ጭንቅላቷ ላይ ትስላለች።
ጠምዝዘን
ስለምትኖረው ኑሮ ጭንቅላቷ ላይ ትስላለች።
ስለ ቬሎም አይቀር።
አዎ፣ እና በ4 አመት ቀድማችሁ እንትን ትላላችሁ። ስለዚህ more of ሰው የሚለው ምንድን ነው፣ ወንድ ልጅ ትንሽዬ በለጥ ቢል ነው። ይሄ የተጋነነ ይሁን አይደለም፣ ግን at least minimum of 1 አመት 2 አመት normal ነው ብዬ አስባለሁኝ፣ በእኔ አስተሳሰብ ማለት ነው። At least እኩል ቢሆን፣ በተቻለ መጠን ደግሞ ወንዱ ባያንስ። እንዴት?
ፍቅር እድሜ አይገድበውም።
እድሜ አይገድበውም። አይ እኔም አሁን ስናገር ምንድን ነው፣ አዎ አሁን እነዚህ ኖሬዎች ሳወራ እነዚህ ነገሮች አይሆኑም። ትልቋ ሴት ትልቁና በእድሜ እሷ አንሶ በጣም ቆንጆ ልጆች ወልደው በጣም ቆንጆ ኑሮ የሚኖሩ አሉ።
Successful የሆነ እንትን አለ።
እሱም በልጦ እሷ አንሳ ማይሆን ኑሮም የሚኖር አለ። እኩል ሆኖም ደግሞ የተሻለ ኑሮ የሚኖር አለ። በሁሉም እንደ ሰው ነው። በሁሉም መልኩ ሊሰራ ይችላል የእድሜ ነገር። ግን ጄኔራል ስናደርገው ወንድ ልጅ ትንሽ እየበለጥ ቢል የተሻለ ነው።
እውነት ለመናገር እኔ አሁን በ1 አመትም ይሁን በ5 አመትም ይሁን በ10 አመትም ይሁን የሚያንሰኝን ወንድ እና የሚበልጠኝን ወንድ ለትውውቅ እኩል እድል አልሰጣቸውም። ስንተዋወቅ ማለት ስንተዋወቅን በቃ እድሜው ከኔ እንደሚያንስ ካወቅኩኝ እድል አልሰጠውም ብዬ ነው ማስብ። ማለት እኔ እንኳን ብወደው፣ እኔ እንኳን ብቀበለው፣ ቤተሰብ፣ ማህበረሰብ ምናምን ያንን ነገር ተቀብሎልኝ ይኖራል ብዬ አላስብም። አንደኛ። ሁለተኛ ነገር ነገ ከነገ ወዲያ ጭራሽ ወልጄ ምናምን physical ይሄ የሰውነት ለውጥ ሲመጣ እናቱ መሰልሽ እየተባልኩኝ አይደለም፣ እንኳን አይደለም በእድሜ ተበላልጠሽ፣ አሁን ባለንበት እንኳን በምንኖርበት ኪሩ ትንሽ baby face ነው።
በእድሜ ግን እበልጣታለሁ።
ባይበልጠኝ ራሱ እኩል ብንሆን፣ ቢበልጠኝ ራሱ ተመችቶ እስከ ኖርክ ድረስ ማህበረሰቡም ሆነ ቤተሰብ ቢቀበልልህ ጥሩ ነበረ። ግን እናቱ ትመስያለሽ ተብዬ አውቃለሁ። ማለት ጭራሽ በአካል እኮ ስንታይ እንግዲህ እንደምታዩን ነው። ግን በቃ just ሲያዩን በቃ ስለመሰልኳቸው ብቻ እናቱ ትመስያለሽ፣ ይሄን ሰውዬ የማደርስ ሴትዮ አድርገው ያ ይሄ ቀላል አይደለም። በተለይ ደግሞ በምትወዱት፣ በምታከብሩት፣ በሚቀርባችሁ ሰው ሲደርስብሽ ይሄ የፍቅር ስሜቱን ማጥፋት እንኳን ባይችል ህመሙን ያስበልጠዋል ብዬ አስባለሁ።
ግን የምትተዋወቂበት እድሜ ወሳኝነት አለው። ማለት አሁን ለምሳሌ አንዳንድ ሰዎች high school ላይ ነው ጀምረው ከዛ በኋላ እንትን ያሉት። ለምሳሌ high school ላይ ልጅ እያለሽ
አዎ ቆንጆ።
ገብቶ እንደዚህ አይነት ነገሮችን ካደግን በኋላ ነው የምናስተውለው እንጂ ወደፊት አግብተን ቤተሰብ እንደዚህ ሲል እንደዚህ ሲል ብለን እንጂ፣ ለምሳሌ እንትን ላይ high school ላይ በዛ ሰዓት የሚሰማንን ነገር ነው ቅድሚያ የምንሰጥ። የምንወደው ከሆነ ምናልባት እድሜውን ራሱ ላናቅ እንችላለን።
ላናቅ እንችላለን። አዎ።
ምኑንም ላናቅ እንችላለን። በጣም ስለምንዋደድ ብቻ ዝም ብለን ልንኖር እንችላለን።
Still high school ላይ ራሱ age gap ኡ ትንሽ ነው። እንደው ሴቷን ስምንተኛ ክፍል አድርገህ ብታስብና ወንዱ 12 የነበረ ቢሆን የ4 አመት ነው።
አዎ፣ እሱን አሁን ተቃራኒ እሱ
አንድ class አንድ ክፍል ሆነ አንድ ክፍል እንትን ልትል ትችላለህ።
እሱም እኩልም ስትሆን አዎ።
አዎ፣ ግን አሁን እሱ ተቃራኒ ስላሰበ ነው። እሱ 12ኛ ክፍል እሷ ስምንተኛ ክፍል ሆነ። ግን 12ኛ ክፍል ያለች ሴት ስምንተኛ ክፍል ያለ ወንድ date ታደርጋለች ወይ ትተዋወቃለች ወይ?
እሷ ደግሞ 12 ብትሆን
እሱን ነው።
በዚህ መንገድ ትተዋወቃለች ብዬ አላስብም።
አይ፣ በሱ መንገድ እንኳን ባይሆን አንድ ክፍል አንድ ክፍል
አንድ class።
አይ
አንድ ክፍል አብረሽ የምትቀመጪ አብረሽ ግን ምናልባት እሱ እሱ በእድሜ ከእሷም ሊያንስ ይችላል።
እሱ እኩያ ሲሆን አዎ ሊያንስ ይችላል።
በአንድ አመት እንኳን ቢያንስ still የእሷ እንትን
አዎ።
ታናሽ፣ አዎ።
ስለዚህ በእንደሱ መንገድ ጀምሮ relationship ኡ ወደ ትዳር ካደገ አይደል ምንም
አዎ፣ ምንም እንትን አትለውም።
ምንም ችግር የለውም። አዎ። ምንድን ነው መሰለህ
ምናልባት ደግሞ ምን ብዬ ነው ማስበው፣ it's all about maturity ብዬ ነው ማስበው።
ምንም ጥያቄ የለውም እሱ።
ምናልባት የእድሜ ጉዳይ ብቻ ሳይሆን ልጁ ቀድሞ mature የሚያደርግ ሰው ከሆነ፣ በቃ የቤተሰብ ኃላፊነትን በጊዜ መሸከም
መውሰድ የሚችል ከሆነ አዎ።
የሚችል ሰው ከሆነ እድሜ ብዙ matter አያደርግም። አብዛኛው ግን እሱ ተለቅ ቢል ነው።
ቢል
ተለቅም ደግሞ ባይጋነን። እኔም አሁን የእሱን ሀሳብ በደንብ እቀበለዋለሁኝ። ተመሳሳይም ላይ ሆንሽ በአንድ አመት በሁለትም እንትናልሽ እሱም ማነሰም ወንዱ mature እስከሆነ ድረስ በደንብ እስከተግባቡ ድረስ ያን ያክል ችግር የለውም፣ matter አያደርግም። ግን ይሄ extra ሲጋነን አለ አንዳንድ ጊዜ የምናየው እስከ 10 አመት እስከ 15 አመት ድረስ የሚጋነን፣ አንደኛ ተመሳሳይ እንትን አይደለሽም፣ batch አይደለሽም።
አዎ፣ የሚያስደስትህ ነገር ራሱ
ምናልባት አሁን አዎ አንቺ ሴቷ በእርግጠኝነት ሴቷ ናት የምታንሰው፣ ከዛ ወንዱ ትልቅ ሊሆን ይችላል። ቆንጆ ትዳር የሚያሳልፍ አለ በዛ አይነቱ ነው። ግን እንደ እኔ ሀሳብ ምን ብዬ አስባለሁኝ፣ አንቺ በጊዜሽ አሁን መዝናናት ሊሆን ይችላል የሚያምርሽ፣ መጫወት ሊሆን ይችላል የሚያምርሽ። ያ ደግሞ ሰው ባልሽ የሆነው ደግሞ
ገበታ ይሆናል።
እሱ አልፎታል።
ያንን ነገር አልፎ መረጋጋት ላይ ነው ያለው።
አይ ነው 25 እና 40 20 እና 35 ወይ 20 እና 40 ብለን
እሱን አስቢ።
20 እና 40።
ብናስብ።
Even እንደው 20 እና 40 እንደው ይሻላል normal ስታስቢ። እሷ አይ እንደው ከዛ ደግሞ ከፍ ሲል 45 ድረስ ሲሆን ማለት አይሆንም አይደለም
አይ፣ አይ፣ ልክ እኮ ነው ግን ምንድነው
ይሆናል።
አለው የሆነ እንትን።
መሰለህ ቤት ውስጥ even በምታወራው ሁላ ነገር
ወሬ፣
እሱን ነው።
ላትግባባ ትችላለህ። በምታወራው ነገር ለምሳሌ የሚያስቅህ ቀልድ የሚያስቅ ቀልድ
ለዛኛው ሰው እንትን ላይል ይችላል።
አይደለም። አዎ።
እውነት እውነት ለምሳሌ በተስፋዬ ካሳ ቀልድ የሚስቅ ሰውና አሁን ደግሞ በነ ቶሚ ቀልድ የሚስቅ ሰው ይለያል።
በነ ፍልፍሉ
የዛን ዘመን ሰው የቶሚን ቀልድ ብታሰሚው ምንድን ነው ሊል ይችላል እና በእንትን ራሱ በቃ ላትግባቢ ትችላለሽ።
አዎ፣ አሁን አስበው
ተመሳሳይ ነገር አይተሽ ግን እሱ ፍርስ ሊል ይችላል፣ አንቺ ደግሞ ምንድን ነው ልትይ ትችላለሽ። እና
አዎ፣ አሁን አስበው በነ ኤላትሪክ ምናምን ቀልድ ሊስቅ አይችልም።
አይችልም ጭራሽ።
Memory ሞሪ ሞሪ ስላል
አይችልም፣ ጭራሽ አይችልም።
አይችልም ብሎ ያስረዳል።
አዎ፣ ማስረዳት ራሱ መገናኛ ላይ እንደዚህ ይባላል ብለሽ ማስረዳት ይኖርብሽ ነው።
Memory ነው የሚባለው።
ብቻ ፍቅር ላይ matter ላያደርግ ይችላል age። ግን gap ኡ በሰፋ ቁጥር የተወሰነ አስተዋጽኦ ሊኖረው ይችላል ብዬ አስባለሁ።
እንትን ነው ትዳር አሁን የምትገድበው ነገር አይደለም። የፍቅር ግንኙነት መገደብ ትችላለህ። የፍቅር ግንኙነት አንተና እሱ መካከል በቃ ሁለታችን መካከል ብቻ ነው። ትዳር ሲሆን ግን ቤተሰብ ይገባበታል፣ ማህበረሰብ ይገባል፣ ጓደኛ፣ ዘመድ፣ ሁሉም ሰው ይገባበታል። ማለት involvement ኡ ይሄ አገባቡ ቢመጠንም ይገባበታል። ገና ልክ ስታስተዋውቂ 45 አመቱ ነው ወይም 45 አመቷ ነው፣ 20 አመቴ ነው፣ ጭራሽ አይሰራም ኢትዮጵያ ውስጥ። ማለት ማንም ቤተሰብ አይቀበልሽም። ከቤተሰብ ውጭ የሆነሽ ካላገባሽ በቀር የ20 አመት ልጅ የ45 አመት ሴትዮ ሊያገባ አይችልም።
ሽማግሌዎቹን አሮሮጦ ነው የሚመልሷቸው።
አይ ግን አስፈላጊ ነው እኔ ብዬ አላስብም። አሁን ለቤተሰብ ሳስተዋውቅ ብሩክን እንጂ የማስተዋውቀው ብሩክ ስላለው ነገር፣ ብሩክ ስለሆነው ነገር፣ ብሩክ ስለ እድሜው ስለምናምን አያገባቸውም።
ያው መጠየቃቸው አይቀርም። ቤተሰቦች
አሁን የቤተሰቦች አይጠይቁኝም ስላንተ እድሜ።
Maybe ላይጠይቁ ይችላሉ እኮ።
አሁን ላይ ባለው እንትን ከሆነ የምናወራው አሁን ላይ ሰው አይጠይቅም።
አዎ፣ ግን በሴት ልጅ ሲሆን ይለያል። ለምን መውለድም አትችልም የሚል ጥያቄው ተቃራኒ ሲሆን አሁን የ45 አመት ሴት እንዳልኩሽ አዎ፣ መውለድ አትችልም ብቻ ለሴት ሲሆን ሴት ስትበልጥ እኛ ሀገር በጣም complicated ነው፣ ከባድ ነው በጣም።
ተቃራኒ ሲሆን ምናልባት እኮ ተቃራኒ ከሆነ መውለድ አትችልም ስለሚባል ነው።
ነገሮቹን እኮ አምነን ከተቀበለ፣ እኔ እሷም ትተልቅ እኔም ልተልቅ፣ እኔና እሷ አምነን እስከተቀበለን ድረስና በቃ ስለ ሌላ ሰው አያገባንም ማለት አንችልም፣ ግን በቃ ያለውን ነገር ተቋቁመን እናልፋለን፣ እንችለዋለን ካልን፣ የኔና የእሷ ስምምነት ከሆነ ማንም ቢል እኔ አይመለከተኝም።
እሱን ነው።
ማንም ሰው ቤተሰቦችሽም ያንሳ እናትሽም አባትሽም ያንሱ፣ እኔ እሷን እስከወደድኳት ድረስ ለእሷ ያለኝ ነገር
ቤተሰብም አንተ ከተቀበልከው በቃ ሌላ ሰው መቀበል
ያው ከባድ ይሆናል።
ለመክፈል ready
ከባድ ይሆናል፣ ቀላል አይሆንም።
ከቤተሰብ ከዘመድ ተለይተህ ሊሆን ይችላል የምትኖረው ማለት Even ዋጋ ትከፍላለህ በቃ
ትከፍላለህ።
ግን ለምትወጁ ሰው ደግሞ ዋጋ ብትከፊ ደግሞ የተሻለ ነው።
ማለት
ማለት ሁለታችን የምር ፍቅር እስከሆነ ድረስ፣ ከፍቅሩ ውጪ ሌላ ነገር እስከሌለው ድረስ ዋጋ ብንከፋፈል ችግር የለው።
ዋጋ
እኩያሽም ሆና ልታገኝ እኮ ትችያለሽ። እኩያሽም ሆና ያንን ሰው እያሰብሽ ከመኖር እኔ ዋጋ ከፍዬላት ከእሷ ጋር መኖሩ የተሻለ ነው ብዬ አስባለሁኝ። እንደ
ልክ ነው።
ስለዚህ እድሜ matter ባያደርግ ጥሩ ነው።
matter የሚያረጋል matter የማያረግ ግን ይሄ ባይጋነን ባይጋነን።
አዎ። extra የወጣ ሲሆን ቅድም 20ና 45 እንዳልነው የ generation የትውልድ gap ኡም ከዛ ደግሞ የሆነ ትኖራለህ እኮ። አሁን እኛ አርጅተን ብለን imagine እናደርጋለን። ያ የ45 አመት የሆነው ሰው ቀድሞህ የእርጅና ዘመን ውስጥ ይገባል። አንተ ወደ መጎልመስ ስትሄድ ምናምን እንደዛ እሱ አለ። ከዛ እድሜን ከሌላ መንገድ እንድናየው የምፈልገው በሴቶች በኩል እንደምታውቁት ልክ 30 ወይም 20 መጨረሻ እና 30ዎቹ ከተገባ ትውውቅም ላይ ሂደቱም ላይ harsh የመሆን ፈጣን የመሆን ነገር ይታያል እንደምታውቁት።
Season 3 ሲገባ
እና እሱን ነገር በደንብ እንድናየው ፈልጌ ነበረ። እድሜም ስል ከአንድ ያኛው point አለ፣ gap ኡ አለ። ሁለተኛው ደግሞ እኛ ሴቶች አሁንም ማህበረሰቡ ጋር ነው የሚገናኘው ብዬ አስባለሁ። ማለት ማግባት ግዴታ አይደለም። ማግባት በቃ ለሁሉም ሰው የተፈቀደ ነው ማለት አይደለም፣ ወይ ለሁሉም ሰው የተሰጠ ነገር ነው ማለት አንችልም። ማለት ሳያገቡ ረጅም አመት የኖሩ፣ የሰው ልጆች ያሳደጉ፣ ለብዙ ሰዎች የኖሩ፣ በቃ ህይወታቸውን ከትዳር ውጪ በቃ ምንድን ነው ውጤታማ ያደረጉ ሰዎች አሉ። ወደ አምላካቸው ቀርበው ደግሞ በሌላ መንገድ በቃ መልካምን ነገር ያገኙ ብዙ ሰዎች አሉ። ግን no ማግባት ነው የምፈልገው ላሉ ሰዎች ይሄ እድሜ ሄደብኝ የሚለው ነገር እንዴት ይታያል? እንዴት ታዩታላችሁ?
እኔ ላውራ።
እስኪ አውሪ።
አሁን ላይ እኔ አሁን ያለንበትን እንትን እወደዋለሁ። አሁን ላይ በጣም ሁሉም ሰው young ነው የሚመስለው።
አዎ አዎ
ሁሉም ሰው በጣም አሁን እኛ ከትንሽ ጊዜ በኋላ season 3 ነው የምንገባው።
Season 3 እንገባለን። Yeah።
ከትንሽ ጊዜ በኋላ ግን ሰው ሲያይን ምንድን ነው በጣም ህጻናት እንደውም ሰው አያምነንም ራሱ።
20 22 አዎ፣ የሞላን አይመስልም።
ህጻን ናችሁ በጣም እንዴት በዚህ እድሜ
እኔም አሁን ላስተካክል ነው 18 አድርጌ እኔን ማንም አያምነኝም እውነት።
እንደውም አንዲት በታክሲ ሹፌር አንቺ አድገሽ ነው አሁን ትምህርት ጨረስሽ አለኝ። አላውቀውም። ከዛ ይቅርታ አላወቅኩም እንዴ እኔ ነበርኩ እኮ አሁን ባለፈው ክረምት አላደረስኩሽም ሰርቪስ ነው ይለኛል። በእውነት ነው የምልሽ፣ በእውነት አላውቀውም። እና ውይ ወንድሜ ተሳስተሃል፣ እኔ ተመርቄ ከጨረስኩ 3 አመት ሆኖኛል ምናምን ብዬ አብራራሁለት። ወይኔ በጣም ህጻን ነው የምትመስዪው እና አንቺ የምትመስል ልጅ አውቃለሁ እሷ መስለሽኝ ነው ይቅርታ ምናምን አለኝ። እና እኛ አሁን ህጻን ነው የምንመስለው፣ በቃ ይሄ ፊታችንም ምናምን ምናምን በቃ Baby face ነው።
Young ነው የሚመስለው።
እኛ በተለይ baby face ነን። ከዛ ደግሞ ሰው በጣም ወጣት ነው አሁን ላይ 30 ምናምን አመት ሆኖት 30 ምናምን አመት አይመስልም።
አይመስልም። አዎ።
ስለዚህ አሁን ላይ ያለው
እዛ እኮ ነው ትክክለኛ እድሜም የማይነገሩት
እየተነገረ ያልሆነው። አዎ። በዛ ላይ ደግሞ Young መስለሽ ልክ አራ አይደለሁም ብለሽ ስትናገሪ ሰው የሚሰጥህ ምላሽ ደስ አይልም።
ስለማይመስሉ።
ማለት አሀ ቃ ብለሻላ ምናምን እንደዚህ ደስ በቃ ደስ የማይል ነገር ይሰጥሃል። ያን የሆነ ልጅ ነህ ብሎ የሰጠህን ነገር ንጥቅ ያረግህና እዛው ላይ ጭራሽ እንደዛ አይነት ነገር ይናገርሃል። ከዛ ውጪ ፈጠንክ ለማለትም ስለሚፈልግ ሰው ነው ልጅ ሊያደርግህ የሚፈልገው።
አዎ። ብቻ ግን እሱኛው ስላለ አሁን ላይ እንደ ድሮ ይሄ 30 ገባ የሆነ ገባ ምናምን ሲባል እንደ ድሮ አይነት ፍራቻ የለም። አሁን ከኛ በፊት በነበረ ትውልድ ላይ ግን ልክ 30 ምናምን ሲገባ ፍርሃት ነው። በቃ ወይኔ ሳላገባ፣ ወይኔ እድሜ ሄደ፣ እንትን አልኩኝ ምናምን ምናምን። እሱን ከመፍራት እኔ አሁን ራሱ ድሮ እሱን ከመፍራት ብዛት መውለድ የምጀምረው በ24 አመቴ ነው ብዬ ነበር የማስበው እና 30 ሳልገባ ሶስት ልጅ ወልዳለሁ ብዬ ነበር የማስበው፣ አግብቼ ምናምን ማለት ነው በጊዜ።
Success ነው ማለት ውጤታማ መሆን ነው በ life ተብሎ ይታሰባል።
በቃ እንደዛ ነበር የማስበው፣ ግን እንደዛ አይደለም። በቃ ያው ከ24 አልፌ አሁን ያለሁበት እድሜ ላይ ነኝ፣ ግን normal ነው። አሁን 30 ከዛ ወንዱን ራሱ ስታየው፣ አሁን ወንዶቹን ስታያቸው 30 even 40 ገብተው
አዎ፣ normal።
አይመስሉም።
የ25 ዓመት
ወጣት ነው በቃ
በጣም ወጣት፣
ሰው young ነው።
አሁን አሁን ሰው እና ብዙ ይሄ አሁን ላይ እሱኛው ጫና ያለ አይመስለኝም። እኔ የሚሰማኝ በቃ ሁሉም
ሴቶች ላይ
ጫናው በጣም ነው ያለው። ሴቶች ላይ ጫና አሁን ላይ
ሴቶች ላይ አለ። በተለይ ደግሞ አረብ ሀገር ያሉ እህቶቻችን ላይ በጣም አለ።
ምናልባት
እነሱ like ቤተሰብን ለመርዳት ለብዙ ሰው ለማሳለፍ ነው እድሜያቸውን የሚያሳልፉት። ምናልባት እዛ ባይሆኑ በጣም በቃ የነፍሴ ሰው የሚሉትን ሰው የመተዋወቅ እድል፣ ከእሱ ጋር ጊዜ የማሳለፍ እድላቸውን የሰጡት ለብዙ ቤተሰቦቻቸው ሆኖ ከዛ
ትተውት የሚሄዱት ብዙም ነው።
ከተመለሱ በኋላ
ከተመለሱ በኋላ or ለመመለስ even የሚፈልጉት ምክንያት የህይወት አጋር ነው። እዛ ሆነው ሲያስቡት በቃ ሄጄ ምን አደርጋለሁ ወይ የሚጠብቀኝ ሰው የለም ማለት እዚህ ጋር ሁሉንም ሰው ደግሞ ቦታ ያስይዛሉ። ገባሽ? ቤተሰቦቻቸውን መስጠት ያለባቸውን ነገር ይሰጣሉ፣ ያቅማቸውን ነገር እዛ በጣም ብዙ hustle አልፈው ከዛ እዚህ ታናናሾቻቸውን አስተምረው maybe አስመርቀዋል፣ maybe ድረውም ሊሆን ይችላል።
ድረዋል
ከዚያ ግን ልክ የነሱ time already አልፏል። ከዛ አሁን በቃ በደንብ እንትን የሚባለው ወንዶችም አረብ ሀገር ላሉ ሴቶች የሚያደርጉት ነገር ምንድን ነው? ገንዘባቸውን መውሰድ ሆነ። ብዙ ታሪክ የምንሰማው እነሱ ደግሞ ይሄ የቤተሰብም ጫና አለ። በቃ ነይ አግቢ ለእኛ ኖርሽ። ቤተሰብም ደግሞ ይሄ ያረግሽለትን ነገር መመለስ የሚችለው ወይም ያለው አቅም አንቺን harsh push በማድረግ በመግፋት ቶሎ ቶሎ ይሄ እሱ ስላለ የሚሆን እስከሚመስል ድረስ ይገፋል ያ ሰው። ከዛ በቃ የሚተዋወቁት ሰው ሁሉ ጓደኛቸው፣ የሚተዋወቁት ሰው ሁሉ ፍቅረኛቸው፣ የሚተዋወቁት ሰው ሁሉ ባላቸው ሊሆን እንደሚችል እያሰቡ ነው የሚተዋወቁት ሁሉንም ሰው። ያ ደግሞ እነሱን ምንድን ነው ተጋላጭ ያደርጋቸዋል ለብዙ ነገር። ከዛ እዚህ ደግሞ ያለው ሰው especially እዚህ ሀገር ያለው ሰው ያችን ክፍተት ይጠቀምና አለሁሽ ምናምን ምናምን ከተባለ በኋላ ባዷቸውን አስቀርቷቸው ይሄን በቃ ይሄ አሁን በጣም አስቀያሚ ነገር ነው። ቅድም even አሜሪካ ያለውን ሰውዬ ማታለል ይሻላል። ምክንያቱም የተሻለ ነው፣ ቢያንስ የተሻለ access አለው፣ የተሻለ ህይወቱን እንደገና የመገንባት አቅም አለው ከሱ አንጻር።
እኔ ትልቁ ችግር አለ ብዬ የማስበው ወላጆቻችን ላይ ነው። እናትና አባት ወይ ደግሞ ማህበረሰባችን ቤተሰቦቻችን ላይ ማለት ነው። እንደ ወንድ ችግር የለውም፣ 40ም ሆኖ 80ም ሆኖ 50ም ሆኖ 20ም ሆኖ ማግባት ስለሚችል ማለት ነው። እንደ ሴት ግን እኔም ከማቀው ከእሷም ከሰማሁት ከሌላውም ከሰማሁት ስታድጉ 20 ቤት ላይ ገና ናችሁ፣ ምን አስቸኮላችሁ፣ ገና ልጅ አይደለሽ ወይ፣ የምን ወንድ ላይ እንትን ማለት ነው፣ እንደዚህ እንዳትይ በቃ ማለት በተቻለው መጠን ተጨብጣችሁ ነው ታፍናችሁ ነው እንትን የምትሉት። ከዛ ከ25 በኋላ እንግዲህ በእኛ ሀገር እንትን በትንሹ ከተመረቅሽ 22 ወይ 23 አመትሽ ላይ ነው። ስለዚህ ከ23 አመት በኋላ በትንሹ 3ና 4 አመት እቤት ተቀምጠሽ ስራ ስሪ፣ ከዛ በኋላ ቤተሰብሽን እርጂ ነው።
ደግሞ ስራ
እና ከወንድ ጋር እንድትገናኝ አይፈልጉም። ስልክ ሲደወል ማን ነው የሚሉ ጥያቄዎች አሉ። ልክ 29 እና 30 ላይ ስትደርሺ እንዴ ምንድነው አግቢ እንጂ እንደው የለም እንደው የሚደውልልሽም ትባያለሽ። እና ትልቁ ችግር ያ ነው ብዬ ነው የማስበው። ሁሉንም ነገር ማየቱ አይከፋም፣ በጥንቃቄ ማድረግ። እነሱም እንደዛ የሚቆጣጠሩት እንደዛ የሚያስጨንቁት ለመልካም ነው፣ ግን ነገሩ በዛ ነው። At least ትንሽዬ በቃ ማየት ያለብሽን ነገር ማየት አለብሽ። የወንድ ጓደኛም ካለሽ ስለዛ በግልጽ ማውራት፣ የምታስቢውም ነገር ካለ እንትን ማለት። ይሄ የድሮ style ቀርቷል። አሁን ባል አይመጣልሽም፣ አይመርጡልሽም። በፊት ምንድነው At least እኮ ቢያንስ ይካካስልሻል።
እኮ ይሻል ነበር።
እንደው ማትፈልጊውም ቢሆን
ቢያንስ ትዳር አለ።
ቢያንስ ትዳር ይኖርሻል፣ ልጅ ትወልጃለሽ። ከዛ በጊዜ ሂደት አብዛኞቻችሁ back የአብዛኞቻቸው የቤተሰቦቻችን አያቶቻችን ምናምን ነገር በእርግጠኝነት ወይ በጠለፋ ነው ወይ ታጭተው ነው ምናምን። ያ ነገር ትክክል ባይሆንም ግን at least ይዋደዳሉ ከጊዜ ሂደት በኋላ። አሁን ያ ነገር የለም። ስለዚህ ያለሽ አማራጭ ከ30 በኋላ ያገኘሽው ላይ መውደቅ ነው። ስታስቢው ደግሞ ኖረሽ ኖረሽ እንትን የምትይው ዘርሽን ተክተሽ መውጣት ነው፣ ማለፍ ነው። ያንን ነገር ለማድረግ ደግሞ ይሄ እንትን ማትይው ላይ ትገቢያለሽ።
እንትን ይባላል፣ ሴት ልጅ ይሄ በ10ዎቹ መጨረሻና በ20ዎቹ መጀመሪያ ልክ እንደ እግር ኳስ ነች ይባላል። አስራ ምናምን ከዚህ የሚፈልጋት፣ አስራ ምናምን ከዚያ የሚፈልጋት እንትን ይላታል። ከዛ ልክ ከ25 ወደ 30 እየተጠጋች ስትሄድ ወደ መረብ ኳስነት የተጫዋቹ ቁጥር እየቀነሰ፣ ከዛ ልክ 30ን ደግሞ እልፍ ስትል
ቴኒስ ይሆናል።
ሁለት ሰው።
ቴኒስ ይሆናል። ልክ በቃ ያኛው season ሲመጣ ጎልፍ የሆነ ሰውዬ በቃ እንደዛ ትሆናለች ይባላል። ና ጎልፍ የመሆን እንትን ደግሞ ህመም አለው፣ በጣም ህመም አለው። ያኔ አስራ ምናምኑን የገፋኸው ነገር ይሰማሃል። እና ቅድም እንዳልኳችሁ ደግሞ ልክ አረብ ሀገር ያሉት እህቶቻችን አይነት ሲሆን ደግሞ እነዛ አስራ ምናምኖቹን የገፏቸው ሌላ የተሻለ ነገር ለማምጣት ነው ለቤተሰብ። ስለዚህ አንደኛ ቤተሰብ ቢረዳቸው የመጀመሪያው ነገር፣ እነሱን ዝም ብለን እየተነሳን ነይ አግቢ ነይ አግቢ ባንል፣ እንደ ቤተሰብ በቃ እንደዚ አይነት ነገር ባንናገር። ሁለተኛ ደግሞ በእነሱ ህይወት የምትገቡ ወንዶች በእነሱ ህይወት ውስጥ ልክ ከስማቸው ቀጥሎ ልጅ እንዳላቸው ታውቃለህ። ቅድም ወንዶች አሁን ያለፈ ታሪክ ብለው ልጆቻቸውን መደበቅ ይችላሉ። በሴቶች ስታየው ግን ልክ የመጀመሪያው በቃ ስልካቸውም ሁሉም ነገራቸው በቃ ስለ ልጃቸው ስለሆነ The first thing ልክ እንደዚ አይነት ነገሮች መደበቅ የሌለባቸው ነገሮች በ first day ም በትውውቅም stage ቢታወቅ ጥሩ ነው።
ልጃቸው ነው።
ከዛ ውጪ ሌላ እማነሳው ስህተት ወንዶች ላይ ይሄ በአማርኛ ተርጉሜው ነው፣ አካላዊ መንደርደር ይታያል። በተለይ በአካል ስንተዋወቅ በመጀመሪያ ቀን፣ ማለት በመጀመሪያ ቀን ያገኘሁትን ሰው ለምሳሌ እኔ ላስብ የምችለው እንደዚህ አይነት ሰላምታ ነው አይደል?
እሱም ተገጫጭተሽ ምናምን ወይ አንዱ እንደዚህ ይላል ወይ እንደዚህ ይሆናል ወይ እንደዚህ ታያለሽ፣ ግራ ነው የሚገባሽ።
በቃ awkward ሆኖ አዎ፣ ሮቦቲክስ የሆነ እንቅስቃሴ ነው የምታሳየው። ወንዶች ግን ብዙ ጊዜ ካየሽ እስከ intimate ይሄ ምንድን ነው አካላዊ መንደርደር ያልኩት ነገር ገባሽ? ይሄ intimate የሆነ በቃ ረጅም ጊዜ አንድ ወር ምናምን ቢያንስ የቆየ ፍቅረኛ የሚያደርገውን ነገር በመጀመሪያ ቀን በትውውቅ stage ማድረግ ይፈልጋሉ። እንደ ስህተት ነው የማየው እኔ።
አትንቀልቀሉ ነው የምትያቸው።
አዎ። አትቸኩሉ።
ሴቶቹ ጋር የሚፈጥረው ነገር ደስ አይልም።
ደስ አይልም።
ብዙ ጊዜ ሴቶች የሚወዱት gentle ሰው።
አዎ፣ ኮራ
ብሩኬ አባባል ግን የሆነ gentle አለና ወደ ራሱ
By the way cool ስትሆን ቡራክስ
ቡራክስ ተው።
Gentle
ከሳቴ ብርሃን።
ከሳቴ ብርሃን እየተናገሩክ ነው።
እና ብዙ ጊዜ ይሄ የሚፈጥን እንትን ወንድ ብዙ ጊዜ lose ያደርጋል።
Lose ያደርጋል።
ያ በቃ ሴቷ ቅድሚያም ልታስበው የምትችለው purpose ይሄ ሰውዬ ቀረበኝ ለዚህ ነው ማለት የመጀመሪያ ቀን እንደዛ እንትን ካለ
የምትፈጥን ሰው ከሆንክ ፈጥነ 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 ከዛ ልክ የምትፈልገውን
በሁለተኛው ቀን ትጠይቃለህ።
ካገኘች አዎ ነው።
ካገኘህለት የለህም።
የለህም።
ካገኘህ
በቃ ሌላ ፍለጋ ላይ ነው የምትሆነው።
እንደዛ ነው ሌላ ደግሞ ትችላለህ።
አዎ። ስለዚህ
ሴትም ግን ትፈጥናለች። ግን ሴት የምትፈጥነው አንቺ አካላዊ ላይ አይደለም።
ከ30 በኋላ ነው ሴት
አካላዊ መንደርደር
አይደለም።
አካላዊ ግን አይደለም። አንዳንድ ሴት አሁን አንተ እሷ አሁን የማይወደው ሴት አለ። በመጀመሪያ ትውውቅ ላይ ወይም መጀመሪያ ምንም እኮ ሊሆን ይችላል፣ ግን ሰብሰብ ብለን ቁጭ ብለን የሆነ በጣም ከፈጣጠነች የሆነች ሴት በቃ መንቀልቀል
ቅልቅል የሚባል መንቀልቀል የሚባለው አይነት።
ይሄ አሁን ለምሳሌ አንድ ሴት እኔ እንደምትወደኝ ማሳየት የለባትም።
ይሄ በቃ የምንሰራቸው ስህተቶች አሉ።
Okay።
ገባሽ? አሁን
በመጀመሪያ ጊዜ።
አዎ፣ የመጀመሪያ time ትውውቅ time ላይ
የመጀመሪያ ጊዜ አካባቢ ላይ ማለት ወድሃለሁ እኮ ላትለኝ ትችላለች፣ ግን በምታደርገው ነገር በቃ ወዳኛለች ብዬ የማስብ ከሆነ ደስ አይለኝም፣ እንትን አይኖረኝም በቃ።
ፍላጎት።
Interest ኡ።
ልክ ሴቶች ወንድን cool እንዲሆኑ እንደሚፈልጉት ሁሉ ወንድም የምትንቀለቀል ሴት አለ።
እንትን ነው እንድታሳድዳት ነገር ትፈልጋለህ መሰለኝ።
ሳይሆን በቃ አንዳንድ ሰው አለ ፍጥን የምታውቅበት በቃ አለ አይደል? እንደሱ አይነት ሰው ብዙ ወንድ ይመቸዋል ብዬ
ደስ ወንዱ ደስ የሚለውም ሰርት የሆነ ለፍተሽ እንትን ስትይ
ወሬ ላይ ራሱ
በቃ እኩል
ከሳቴ ብርሃን እዛ
ለፍተሽ ስትበይ።
እዛ ግቢ እያለን እንደዚህ አይነትን ሴቶች ምን ብሎ ይገልጻቸው ነበር መሰልሽ? Floor ኡ ላይ የቀረ tile የለም ይላል።
ከአራት ማዕዘኖች ሁሉም ተነክተዋል፣ ተረግጠዋል። እዛም እዛም።
ከመንቀልቀሏ የተነሳ እንደዛ ይሉ ነበር። ከዛ
መንቀልቀል እኮ ከባህሪ አንጻር እኮ እንትን አይደለም።
ስለዚህ እሱም የሴት
ለምሳሌ ቀልቃላ
Attention፣ ይሄ attention ወደ እሷ ለመሳብ የምታደርጋቸው ነገሮች በሙሉ ይሄ በቃ ምንድን ነው እንድታያት እንድታያት በቃ እንድታያት ከአይንህ እንዳትጠፋ የምታደርገው ጥረት
Over ይሆንና
ምናምን እንደሱ ከሆነ ብዙ
ደስ አይልክም። የተረጋጋቸዋን ሰጠክ።
አዎ በስማም። እና ስለዚህ የምታነሱት ስህተት ጨርሳችኋል? በቃችሁ?
ወንዶች በጣም ብዙ እንሳሳታለን። በእርግጥ።
ስንቱን ታወራዋለህ።
አዎ። እና ብቻ ምንድነው እነዚህ እስካሁን እያነሳናቸው ያለነው ነጥቦች ትውውቅ ላይ ያላችሁ፣ ለመተዋወቅ ያሰባችሁ፣ ግራ የገባችሁ ትንሽ ይመራችኋል፣ ማለፊያ ይሆናችኋል ብለን
እንደው ትንሽዬ ነው፣ ብዙ ባይሆንም እንደው ትንሽ።
ቢያንስ ይሄን አትስሩ፣ ይሄን ስሩ፣ ይሄን አድርጉ፣ ይሄን አታድርጉ የሚለው ትንሽ ካየ ነው።
እንደ ጄኔራልም ስላወራ ነው፣ የኔን ወይ የእሷን የእነሱን ሳይሆን እንደ ብዙ ሰው እንደ ጄኔራል ስላወራ።
አራት አስተያየት ስላለ ቢያንስ ይሆናል ብለን እናስባለን። በመጨረሻ እንግዲህ ሁለቱን አንድ ላይ እንድናየው ትውውቅ ለሴቶች፣ ትውውቅ ለወንዶችና ይሄ ማየት ያለብን red flag በደንብ በቃ ይሄ ሰውዬ በቃ አይሆንም፣ በትውውቅ stage በቃ ይሄ ሰውዬ አይሆንም፣ ይሄ ሴትዮ እች ሴትዮ አትሆንም የሚለውን የሚያሳዩ ነገሮች ምን ምን ናቸው ብላችሁ ታስባላችሁ?
ተነስቷል አብዛኞቹ እስካሁን ባለው ውስጥ። ያው እንደ ወንድ ልክ አሁን እንዳልከው ይሄ እንደዚህ ስትንቀለቀልብኝ እንደዚህ እንደዚህ ልንል እንችላለን።
አይ አሁን እነሱ ስህተቶች ናቸው። Normally አሁን ስለወደዱን ወይ ሰውየው attention እንዲሰጠን ምናምን የምናደርጋቸው ነገሮች ናቸው። ግን ይሄ በቃ አሁን ለምሳሌ እንዴት ብዬ ልንገር፣ ለገንዘብ ብሎ የሚገባ ሰው red flag ነው። በቃ ትልቅ red flag ነው። ለህይወትሽም አይሆንሽም፣ ለህይወትህም አትሆንህም የሚባል አይነት። ከዛ አንጻር በተለይ በሴቶችና በወንዶች አድርገን ለምሳሌ እኔ ባነሳ በጣም በቃ መዝናናት ፈልጋለው፣ ሮጬ አልጠገብኩም፣ ስንት ማየው ነገር አለኝ ብሎ የሚያስብ ወንድ በቃ አንቺ ትዳር እያሰብሽ ከሆነ red flag ነው። በቃ ቢቀር ነው የሚሻለው። ትግሉ ነው የሚበዛው። በቃ ማለት
ትግሉም መራር ፍሬውም መራር።
መራር እንደዛ ነው የሚሆንብን። አንድ አይነት አላማና አንድ አይነት ground ላይ የሌለን ሰዎች ሰውየውን ጎትተ ወደዚህ ground አምጥተ ከዛ ትዳር ደግሞ እንደዛ የሚሆን አይነት ነገር አይደለም።
አይደለም። የሆነ ልታስማሚያቸው የምትችዮች ነገሮች አሉ። የምትችያቸው ነገሮች ምናልባት ወንዱ ወይ ቶሎ መውለድ ይፈልጋል፣ ሴቷ መውለድ አትፈልግም። እነዛን ነገሮች የተወሰኑ አውርተ ምንድን ነው ተነጋግረሽ ልትስቢው ትችያለሽ ወደ አንድ ሰው ጋር ወይ መሀል ላይ ልታደርጊው ትችያለሽ። እንዳልሽው ግን ከባድ ነው።
አዎ ማለት አሁን ሰው በየአይነት ነው እንጂ አሪፍ አንድ ወጥ ምናምን የሚል ሰው በቃ ማለት አለ ብዙ ጊዜ አሁን በተለይ ሴቶች ላይ ስለሆነ ይሄኛው ስህተት የሚታየው እቀይረዋለሁ እኔ በቃ የኔ ፍቅር እኔ ቀይሬው የተሻለ ሰው አደርገዋለሁ፣ ለቤተሰብ የሚሆን ሰው አደርገዋለሁ፣ ለትዳር የሚሆን ሰው አደርገዋለሁ።
ሽሮ ምን ያደርጋል?
ብዙ ጊዜ ውጤቱ ራስህን አቁስሎ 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 ያኛውም ሰው ሳይደሰት አንቺም ሳትደሰቺ በቃ ብዙ ጊዜ ይሄ ሰውን ከመስመሩ አውጥተሽ ወደ ሌላ መስመር ማስገባት ከባድ ኃላፊነት ነው ብዬ አስባለሁ። ስለዚህ ቢቻል አንድ መንገድ ላይ ያለን ሰው መፈለግ የተሻለ ይመስለኛል።
ይሄ ኢንቨስትመንቱም በቃ ምንም እኔ እንጃ ትግሉም መራር ፍሬውም መራር የሚባለው አይነት ነው። በቃ የተለያዩ ሱሶች ላይ ያሉ ሰዎችን እኔ ቀይሬው አይሆንም እያልን አይደለም።
ይሆናል።
ይሆናል። የተሳካላቸው ብዙ ሰዎች አሉ። ግን ደግሞ የተሳካላቸው ሰዎች እንደዚህ ፊት ለፊት ስቀው የምታያቸው ከጀርባቸው ያለው የጠባሳ ብዛት ግን በቃ ያማል። ለዛ ዝግጁ እስካልሆንሽ ድረስ፣ ምክንያቱም ልክ በተለይ እንደዛ አይነት ቁርጠኝነት ውስጥ ስትገቢ like ከቤተሰብ ጋር ትጋጫለሽ፣ ከጓደኛ ጋር ትጋጫለሽ፣ አይዞሽ የሚልሽ ሰው ታጫለሽ። አንቺ like በአንቺ side አይዞሽ የሚልሽ ሰውም የለም፣ ያኛውም ሰው አይዞሽ አይልሽ ማለት የምትጥሪለትም ሰውዬ አጠገብሽ አይደለም። እና ይሄ ምቱ ጅራፉ ከብዙ አቅጣጫ ነው የሚመጣው። ስለዚህ ትልቅ በቃ red flag ነው ብዬ አስባለሁ።
መጮህ ነው በዛ።
በቃ ትላለህ።
እና ደግሞ ሌላ ደግሞ ምንድን ነው፣ ለምሳሌ ወንድ ልጅ generally እንትን ውስጥ የሚፈልገው ነገር ክብር ነው አይደል? በክብር ጉዳይ ወንድ ልጅ በጣም comfort የሚነሳው ነገር በቃ life ላይ እሱ ነው። እና ስለዚህ እሱም በቃ በጣም especially ደግሞ publicly በጣም የሆነ disrespect የምታደርገው ከሆነ
እሱማ ትልቁ red flag ሳይሆን ትልቁ ይሄ እንደዚህ የሚደረገው አለ አይደለ?
መሮጥ ነው ያለብህ።
ይሄ ጦርነት ላይ ነጩ ነው የሚያውለበልቡት አይደለ? ሰላም እንትን ለማለት ቀዩን ታደርገውና እሱን
ሄጃለሁ ብላ እንደሱ። ሴትም ደግሞ አሁን especially ይሄንን ነገር ሳወራ ብዙ ሰዎች እንትን እንደምትሉ አውቃለሁ። ግን ወንድ ሆኖ ሴትም ልትሆን ትችላለች። እንደው የፈለገ በወድሽ የፈለገ ብትሆኚ ከእናቴ ግን አትበልጭም ካለ
ካለ ነው፣ እግዚአብሔር ይመስገን ካለ ነው።
እኔ ራሱ ድንግጥ አልኩኝ።
እሷን ያየሁት
ከእናቴ አትበልጭም ካለ ቆንጆ የሆነ Cinematic እንትን ነው ያስገባህበት።
ካለ ተመስገን። እዛ ጋር ነው የምንቆርጠው። ከእናቴ አትበልጭ የሚለው ላይ ነው የምንቆርጠው።
በቃ ይሄ ነው የሚሆነው ርዕሱ ራሱ።
ርዕሱ ራሱ
ሴት ልጅ ምንም ብትሆኝ ከእናቴ አትበልጭም፣ ከዛ dot dot dot
ትልና ካለ አዎ ከባድ ነው። By the way በጣም ከባድ case ነው።
ሲጀመር ምንድን ነው መሰለክ
Family የሆነ ቀን በ family side በአንቺና በእሷ side የሚመርጥበት ቀን
ይመጣል። አዎ።
አይደል? የሆነ ቀን። ስለዚህ አግብተሃት ወይም ደግሞ አሁን ዝም ብዬ እናት ምናምን ብዬ አነሳው እንጂ the whole እንትን family ማለት ነው።
ምንም እንትን የለውም። ምንድን ነው መሰለክ መጽሐፍ ቅዱስም ይላል፣ ኦርቶዶክስ ነኝ እኔ እስከማውቀው ድረስ ማለት ነው። ቤተሰቡን ይተዋል፣ እናትና አባቱን ይተዋል፣ ከሚስቱ ጋር ይጣበቃል ነው የሚለው። ስለዚህ እኔ ስኖር እናትና አባቴ ወይ ደግሞ ቤተሰብ አክስት፣ አጎት፣ የእሷ እናት አባት አይመለከተውም። በቃ ምንም ይሁን የምንወስነው እኔና እሷ ብቻ ነን፣ አንተና እሷ ብቻ ናችሁ። እኔ ቤተሰቦቼን ጥዬ የወጣሁትኝ እሷን ስላስበለጥኩኝ ነው እንጂ ወይ እናቴን ባስበልጥ ወይ አባቴን ባስበልጥ ከእነሱ ጋር ነበር እድሜ ልኬን የምጨርሰው።
እናቶች ይቀራሉ ወይ ቤተሰቦች ይቀራሉ ማለት አይደለም።
ይቀራሉ አይደለም፣ ግን በቃ መጀመሪያ ልትቀመጥ የምትችለው ሚስት ነው የምትሆነው። እኛም አሁን እንግዲህ አሁን እያወራን ያለ ነው ሰይ እያወራን ያለ ነው እንደ እንትን ስለሆነ ነው።
እሺ አዎ እንትን አዲስ ስለሆንኩኝ ይገርማችኋል። Mic ኡን እንዲህ ሽትስቸው ምናምን ነው እንትን እያልኩ ያለው።
እኛ እንጫወት።
ሳቴ ብርሃን ቀጥል።
እያወራን ያለ ነው እንደ ባልና ሚስት ብቻ ስለሆን ነው አሁን ላይ ማለት ነው። ነገ እናትና አባት እንሆናለን። ይሄንን ነገር ከአሁኑ ማመን አለብን። በቃ ልጆቻችን ሲወለዱ የእኛ ምን መሰለክ የእኛ ድርሻ ወልደን ማድረስ ነው ለሚወስዳት ሰው። ወንድም ከሆነ ወልደን ወደ ሚስቱ መስጠት ነው በቃ።
የተሻለ ሚስት የተሻለ ባል እንዲያውም ብናዘጋጅ ጥሩ ነው ከልጅነት ጀምሮ።
ወደ ውጭ ነው የምታሳድገው።
ምንም ጥያ እንዲወጣ ነው በቃ እንዲወጣ ነው።
አሳድገ ትልከዋል።
በቃ።
ገባ እንጂ አሁን አብዛኛው እንትን ቤተሰብ ላይ ያለ ችግር ልጅ ካገባ በኋላ ራሱ
Expect ይደረጋል።
ስል በቃ የቤት ልጅ እንደሆነ ነው የሚያስበው። እንደፈለገ ማዘዝ እንደሚችል፣ እንደፈለገ የሆነ ነገር ማድረግ፣ እንደፈለገ መምከር
እንደሚችል
መወሰንና እንደሱ እንትን ላይ አዎ።
ይገባብካል ጣልቃ በደንብ።
ከዛ ባልየው ግን ቆራጥ ሰው ካልሆነ ወይም ደግሞ በዛም side ሚስትየዋ ቆራጥ ሰው ካልሆነች፣ ከ family ምክር እየሰማች እዚህ መታ የምትወስን ሰው ከሆነች ትዳሩ ብዙ ይበታል።
እኔ አስታራቂ ሀሳብ እዚህ ጋር ምን ብዬ አስባለሁ መሰለክ፣ ከእናቴ አትበልጭምም የሚለው ከመምጣቱ በፊት፣ ከአባቴም ከአክስቴም ከምንም የሚለው ከመምጣቱ በፊት፣ ወንድ ከሆነ የሚለው ቅድም በሱ ስላነሳን ማለት ነው። ሴትም ትሁን ወንድም ትሁን ሚስት ከማግባቱ በፊት፣ ባል ከማግባቷ በፊት ከቤተሰቧ ጋር ያለውን ነገር መጨረስ፣ በቻለችው መጠን ማገዝ፣ በቻለችው መጠን መርዳት። በቃ እንግዲህ በዚህም በዚህም አታስቀምጥም። አንዱን ሚስትክን በዚህ፣ አንዱን እናትክን በዚህ። ሁልጊዜ ሁሉም ቤተሰቦችክ ጠቅላላ ሚስትክም ልጆችክም የሚሆኑ ልብክ ውስጥ አሉ። ግን at least ቅድሚያ ለእናቱ ማድረግ ያለበትን ነገር ማድረግ ከማግባቱ በፊት። ከዛ በኋላ full ትኩረትክን ለሚስትክ ትሰጣለህ። ከዛ በኋላ ከእሷ ጋር ሁነክ ምናልባት እኮ ከአንተ የተሻለ ሚስትክ ልትሆን ትችላለች እናትክን የምትወዳት በጊዜ ሂደት በኋላ ማለት ነው።
ልጅ ልትቀያየር ትችላለች።
ያንን ነገር ልትቀያየር ትችላለች። እኛ ጋር አሁን እንደዛ ነው። ለእኔ ቤተሰቦች እሷ ናት አሁን ላይ ያለው፣ ወደዛ ደግሞ እኔ ነኝ አሁን ላይ ያለው ከጊዜ ሂደት በኋላ ማለት ነው። እና የተወሰነ እንትን ይላል ብዬ፣ ያስታርቃል ብዬ አስባለሁ።
አዎ፣ በጣም ቆንጆ point ነው ያነሳው። By the way የብዙ ብራክስ ዛሬ በጣም አይ ትክክል ነህ።
ቡራክስ።
By the way ማለት ትክክለኛው ነገር ይሄ ነው። የመጀመሪያው ነገር በጣም ይሄ አማትና ምራት ጠላት ተደርጎ የሚታሰብበት toxic፣ ይሄ መርዛማ የሆነ አስተሳሰብ መጀመሪያ ልክ አይደለም። ምክንያቱም በቃ ወንድ ልጅ ነው የነበረሽ፣ አሁን ሴትና ወንድ ልጅ ይኖርሻል። በቃ ያንን ነው አንደኛ መታሰብ ያለበት። ሲጀመር የተለያየ ቦታ ነው ያለን። እኔም ሚስት ነኝ፣ እናት ናት። ምንም የሚያፎካክረን ራሱ ground የለም። በቃ ምንም ምንም በቃ ግን ብዙ እናቶች ብዙ ሚስቶች ምንም ባልተጨበጠ ነገር በቃ ሲፎካከሩ ሲጠላሉ፣ ከዛ በጣም የሚያስጠላው ደግሞ ለልጆች እና ለባል ይተርፋል። በቃ ምንድን ነው መሰለሽ የሚሆነው፣ ልክ እንደዚህ አጣብቀሽ መያዝ ነው። በዚህ በኩል ነው ያለው፣ በዛ በኩል እሱ አለ፣ like እሷ አለች፣ መሀል ላይ እሱ ተጨምቆ ነው በቃ።
Toxic ነው የሚሆነው በቃ እድሜ ልክሽን።
ከዛ ደግሞ like ብዙ ጊዜ ስህተቱ ሚስቶች ጋር ያለው ምረጥ፣ መምረጥ አይጠበቅበትም እኮ ማለት
መርጦ እኮ ገብቷል እሱ።
አንደኛ መርጦ ገብቷል። ሁለተኛ ነገር ደግሞ ከመርጦ ከመግባቱ በላይ አንድ ground ላይ ስላልሆንን ልንመረጥ አንችልም። ማለት አሁን ለምሳሌ አንቺ ከወተትና ከቢራ የሚል ምርጫ እኮ የለም አለ እንዴ? ከትኩስ ነገር እዛ ዘርፍ አለ፣ የትኩስ ነገር ዘርፍ አለ፣ የቀዝቃዛ ነገር ዘርፍ አለ። ስለዚህ የተለያየ ዘርፍ ላይ ነው ያለ ነው ሲጀመር። በቃ በህይወት ራሱ የምናሟላላቸው ለባሎቻችን የምንሰጠው ለልጆቻችን የምንሰጠው ምናምን የተለያየ purpose ም ነው ያለን። በቃ ኃላፊነታችንም የተለያየ ነው። አንድ የሚያደርገን common ground ላይ እንስማማለን፣ ማያደርገን ላይ አለመስማማት መብት ነው። ማለት ከእናትህ ጋር የማትስማማበት እኮ ጉዳዮች አሉ። እኔም ከእናቴ ጋር የማልስማማበት ጉዳይ አለ። ከባሌ ጋር አልስማማም፣ ግን
በአንዳንድ ነገሮች እንዴ።
ግን ልክ ከባል እናት ጋር አንዷ አለመስማማት ትጎላለች። አለቀ ማለት ነው የኛ ነገር በቃ እንደዛ ነው እንትን የምትለው። ከዛ ከባል እናቶች እና ከልጅ ሚስቶች የሚመጡት ሀሳቦች ለዚህኛውም አካል አያስደስትም፣ ለዚህኛውም አካል አያስደስትም። ይሄ ደግሞ በቃ ህይወትን ሲኦል የማድረግ አቅም ያለው እንትን ነው። እዚህ ጋር መበላለጥ የለም። በቃ እኔም በጣም አሪፍ ቦታ ነው ያለኝ እሱ ጋር፣ እናቱም በጣም አሪፍ ቦታ ነው ያላት። እንዲያውም ምን አየን፣ የሆነ የቲቪ ፕሮግራም አለ፣ tattoo የሚያስደርጉ፣ የሆነ tattoo ታስደርጊያለሽ ሄደሽ እና የማታውቂውን ነገር እሱ ለአንቺ አንቺ ለሱ ነው። ከዛ ሚስትየው ምን ብታደርግ ጥሩ ነው? ልጁ እዚህ ጋር እናቱ ጋር እዚህ ጋር እናቱን ተነቅሷታል። ከዛ እሷ በዚህኛው በኩል የራሷን ፎቶ "number one woman in his life" ብላ እንደዚህ ብላ የተነሳችው ፎቶ፣ እንዲህ ምናምን ብላ የተነሳችውን ፎቶ tattoo አስደረገችበት። አሁን ያ ትግል ምንድን ነው ልጁ ላይ የሚፈጥረው impression? ለእሷስ ምን አይነት ደስታ ይሰጣል? እናትየው ስታየው ምን አይነት መልእክት ነው የሚደርሳት? ይሄ አሁን በጣም በቃ ምን ትለዋለህ? በቃ ህመም ነው። በቃ everyday ህመም አለው።
እንግዲህ ቡናው ተመችቶኝ።
በጣም አሪፍ ከሳቴ ብር እና እነዚህ ስህተቶች አሉ። ሌላ red flag ኦች እምነት አለ።
እንዴት?
እምነት ማለት እንትን ሃይማኖት ማለት ነው።
ሃይማኖት።
ለእኔ red flag ነው።
ካልተቻለ ብዬ እኮ ነው ጸጥ ያልኩት።
አይቻላል።
እንደ ሰው ይለያያል። አዎ፣ አይ እንትን ማለት እንችላለን።
አይ።
ሀሳቦቹን ማንሸራሸር ስለምንችል ማለት ነው።
ሀሳብ ነው። ምክንያቱም አሁን የመጀመሪያው ብዙ ጊዜ common ነገር ብሏል። በቃ ትውውቁን የሚያስኬደው ወይ ትውውቁን ይሄ ግንኙነቱን የሚያስኬደው common ነገር እየኖረሽ ስትሄጂ ነው። ያ common ነገር አለመኖሩ ነው አደለ እየለየሽ እየለየሽ የሚሄደው። እና የተለያየ ሃይማኖት ውስጥ ያሉ ሰዎች አንድ ground ላይ ወይ common ነገር አላቸው ብዬ አላስብም። በቃ እንዲህ ያለ መስመር ላይ እንዲህ ለማጣበቅ መታገል ነው የሚሆን።
ምንድነው እዚህ point ላይ ብዙ ነገሮች ልናነሳ እንችላለን። ከእንትናችን ከሀገራችን ሁኔታ እጅግ በጣም ብዙ የተለያየ እንትን ውስጥ የሚገባ አለ። በጣም ለብዙ ሰው፣ እጅግ በጣም ለብዙ ሰው ይሰራል።
ሰርቶ ያውቃል።
ሰርቷልም። ግን ከኛ perspective አንጻር አሁን የእሷን ምደግፍበትም አለ ማልደግፈውም አለ። ትከፋፍያለሽ point ኦቹን። አሁን ለምሳሌ እንደዚህ ነው እየሄደ የሚባለው ብላለች እና እኔ ከምን angle አየዋለሁ መሰለሽ እሱን? አንደኛ በእኔም እምነት እየቀዘቀዝኩኝ እመጣለሁ፣ እሷም በእሷ እምነት እየቀዘቀዘች ትመጣለች። ወደ አንድ ቦታ ለመምጣት ማለት አሁን ለምሳሌ እኔ ኦርቶዶክስ ነኝ፣ እሷ የሌላ እምነት ተከታይ ናት ብለሽ ብታስቢው እሷም ከኔ ጋር ሰላም ለመፍጠር ወይ ደግሞ ስለ እምነት የሚባለውን ነገር ላለማንሳት የእሷን እምነት እየተወች ትሄዳለች። እኔም ደግሞ ከእሷ ጋር ያለኝን ነገር ሰላም ለማድረግ ስለ እምነት ላለማውራት የኔንም እምነት እየተውኩኝ እመጣለሁ። ማለት መጾም ያለብኝ ሰዓት ላይ ላልጾም እችላለሁኝ። እሷ መስገድ ወይ ደግሞ ሌላ ነገር ማድረግ መጸለይ ያለባት ሰዓት ላይ ላትጸልይ ወይ ደግሞ እንትን ላትል ትችላለች። እነዛን ነገሮች አጣጥመው የሚሄዱ እጅግ በጣም ብዙ ሰዎች አሉ። በጣም ብዙ ሰዎች ማለት ነው። ግን እንደ ትልቅ ችግር የሚፈጠረው እዚህ እምነት ላይ ስትወልጂ ነው። ማለት እኔ ያደግኩበትኝ የሃይማኖት አለ፣ የሚከለክለው ነገር አለ። የእሷም ያደገችበት ሃይማኖት አለ፣ የሚከለክለው ነገር አለ። እነዛን ነገሮች እየጣስን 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 በሄድን ቁጥር ይሄ ከእምነቱም እየወጣን ነው አብረን የምንሄደው። ከዛ ልጄ እኔ ኦርቶዶክስ ነኝ፣ እንደ ኦርቶዶክስ ክርስትና እንዲነሳ እፈልጋለሁ። በእሷ እምነት የማይፈቀድ even እምነትም ላይኖራት እኮ ይችላል።
እሱ ደግሞ
እምነትም ላይኖራት ይችላል። አይ እንደው እንትን ስናደርገው እና እኔ እነዛን ነገሮች እንደ ልጆች እንዲያደርጉ እፈልጋለሁ። በእርግጠኝነት የእሷም ደግሞ ልጆች ምንድን ነው ስሙ የእሷን እምነት እንዲከተሉ ትፈልግ ትችላለች። እኛ ጥሩ መተን ልጆቻችን ላይ ልንከፋፈል እንችላለን። እና ምንድን ነው ልታደርግ የምትችው እዛ point ላይ? ልጆችሽ የራሳቸውን እምነት ይምረጡ ልትይ የምትችው ማለት ነው። ከዛ ልጆችሽ ደግሞ የራሳቸውን እምነት እስከሚመርጡ ምን ያክል ጊዜ ይፈጅባቸዋል? Minimum of 18 ዓመት አሁን ባለንበት እንደ ኢትዮጵያ እያወራን ስለሆነ ማለት ነው። እንደ ኢትዮጵያ እያወራን ስለሆነ ከተስማማን ሁለት ልጅ ከወለድን አንዱ ያንቺን ይከተል አንዱ የኔን ይከተል ልንል እንችላለን እኮ።
በጣም አዛ ነው።
ያው ከባድ ነው።
ከባድ ህይወት ነው የሚሆነው።
ሁለቱም የኔን ይምረጡ ልንል እንችላለን። ሁለቱም የእሷን ልምረጡ፣ እኛ ችግር ላይኖርብን ይችላል። ግን እነሱ ላይ ሌላ ተጽዕኖ ልናሳድር እንችላለን። ሲቀጥል ደግሞ እንደው በጣም የተሻለ ጥሩ አሰብን ብለን እሺ 18 ዓመት ሲሞላቸው ወይ ደግሞ ትልቅ ሲሆኑ የራሳቸውን እምነት ይምረጡ ብለሽ ልታስቢ ትችላለሽ። ግን እስከዛ ድረስስ በምን አይነት መንገድ ልታሳድግ የምትችይው ልጆችሽን? ኢትዮጵያዊ ነሽ፣ እንደ ኢትዮጵያዊ ነው ማሰብ ያለብሽ። ስናድግ ያደግነው በማህበረሰባችን በጎረቤቶቻችን ነው። ከዛ አንቺን ሊገራሽ የሚችል ነገር ደግሞ እምነት ነው። እምነት ስልሽ ይሄ አስተምህሮትሽ፣ የትምህርት አስተምህሮትሽ፣ ኦርቶዶክስም ሁኚ ሙስሊምም ሁኚ ፕሮቴስታንትም ሁኚ ካቶሊክም በምንም ነገር እንትን በይ፣ ግን ስርዓት እያስያዘሽ የሚሄደው እምነት ነው ብዬ አስባለሁኝ፣ እንደኔ ማለት ነው። እና እነዛ ልጆችስ ልቅ እያደረግናቸው አንሄድም ወይ? በምን እንቆጣጠራቸዋለን? እኔ ልጄ ስታስቸግረኝ፣ ይቅርታ፣ ቤተ ክርስቲያን ወስጄ ትምህርቶች ላስተምራት እችላለሁ። ልጄ ጥሩ አስተምሮ እንዲኖራት መስጊድ ወስጄ በትክክል ቁርአን እያስቀራሁ ይሄ ጥሩ ስብዕና ይዛልኝ እንድትሄድ ልገራት እችላለሁ በሃይማኖት። እነዛ ልጆችስ ምን እናደርጋቸዋል የሚለው ጥያቄ ስለማይኖር ነው red flag ሊኖር የሚችለው።
እንትን ነው። ቅድም እንዳልነው ጅራፉ በቃ ብዙ ነው። Even ልጅ ከመውለድህ በፊት እዚህ ጋር lose የምታደርጋቸው ብዙ የ family member ኦች አሉ። ከሚረዱ የማይረዱ ይበልጣሉ። ልክ አሁን ብሩክ ትሁትን፣ ትሁት ብሩክን ኩርት ብሎ ቤት እንደወሰደው አይደለም የምንወስደው፣ ይታወቃል። በቃ ልክ ግን እምነቷ እንደዚህ ነው ብለህ የሆነ conversation ከቤተሰብህ ጋር ሊኖርህ እንደሚገባ፣ ከጓደኞችህ ጋር፣ በቃ አንተ ህይወት ውስጥ ካሉ ሰዎች ጋር በሙሉ ያ conversation ይካሄዳል። ከሃይማኖት አባቶች ጋር በቃ እንዳልኩህ በቃ ቅድም ሱስ ምናምን ምናምን እቀይረዋለሁ ያለችው ሴት ወይ ያለው ወንድ እንደሚገረፈው ከብዙ አቅጣጫ ትገረፋል። ልክ ያንን ሁሉ ግርፊያ አልፎ ከሄደ ነው ትዳር የሚሆነው። ትዳር ከሆነ በኋላ ደግሞ አይቆምም ግርፊያ ውስጥ። አንደኛ ውስጥ የሚጸጽትህ ነገር ሊኖር ይችላል። የፍቅር ስሜት ሲበርድ by the way ብዙ የምናስተውላቸው ነገሮች አሉ። ከዛ ሲቀጥል ደግሞ ልጆች ሲመጡ ልክ እንዳለው ነው። በቃ ብዙ ጊዜ ይሄ አይሰራም ምናምን ሳይሆን red flag ነው። ቢቻል በቃ ተመሳሳይ እምነት ቢሆን።
ቢቻል
ምን ታስባላችሁ?
አዎ።
አይ በቃ እንዳላችሁት ነው እኮ፣ እንደው የተለያየ ሆነው ራሱ ባይገቡ፣ እንደው ሳይጋቡ በፊት ወይ እሷ ወደ እሱ ብትመጣ ወይ እሱ ደግሞ ወደ እሷ ራሱ እንትን ቢል የእሷ ቤተሰቦች ወይም የተቀየረው ቤተሰቦች ደስተኞች አይሆኑም።
በቃ lose ነው የምታደርገው ቤተሰቡን ትተህ።
የተቀየረው ሰው።
በቃ።
ያው ከቤተሰብ ጋር እኔ የምለው ነገር ምን መሰለህ፣ ከቤተሰብ ጋር እንደው ልጅ ሲመጣ ልትታረቅ ትችላለህ፣ ችግር የለም።
Still ግን በህይወትህ lose
ቅድም እንዳለችው አዎ ፍቅር ይቀዘቅዛል፣ ፍቅር ሊቀዘቅዝ ይችላል በመሀል። እና imagine አሁን አንተ ወይ ለእሷ ብለህ ወይ እሷ ለአንተ ብላ ቀይራልክ ከተጋባችሁ በኋላ ከ5 ወይ ከ6 ዓመት በኋላ የሆነ ጸብ እንትን ተባለ እና ብታነሳብክ እኔ እኮ ለአንተ ብዬ እንደዚህ ቀይሬ ልካለሁ፣ እኔ እኮ ለአንቺ ብዬ እንደዚህ ቀይሬ ነው የገባሁት። እና እነዛ point ኦች ላይ ስትደርስ የሆነ የበለጠ ደግሞ ነገሩን አስቀያሚ ያደርገዋል እንጂ በሀገራችን እጅግ በጣም ነው እንትን የሚለው የሚሰራው።
ከባድ ህይወት።
በጣም ብዙ፣ በጣም እጅግ በጣም ብዙ።
አዎ፣ ግን ምሳሌ ብንወስድ በእርግጠኝነት ወደ እነሱ ቀርበን ብናወራ እንዳልኩ በቃ የሚያነሱት ያለፉት ይሄ በጣም ኮረኮንቹ መንገድ ከባድ ነው። ልክ ተመሳሳይ እምነት ያለ ሰው ትዳር እንደያዘው ትውውቅ እንዳለፈው አይደለም። ትውውቅ ላይ ያደረግንበት ምክንያት ከእንጭጩ መቅጨት ነው የሚሻለው። ያን hassle ደግሞ አይ በቃ ያን hassle እችላለሁ ያለ ይሄ ፍቅር ውስጥ ያለውን ምናምን አይደለም። ትውውቅ ላይ ይሄን ያነሳንበት ምክንያት እድል አለሽ ገና ፍቅር ውስጥ አልገባሽም፣ ገና አታውቂውም ያን ሰውዬ ምናምን ምናምን። ስለዚህ ገብታችሁ የሚያጋጥማችሁ ይሄ ነው። ሜዳውን ፈረሱ
እና ተዘጋጅበት ነው ለእንትኑ፣ አዎ። እንጂ አይሆንም ማለት አይደለም። በደንብ ይሆናል፣ በደንብ ይሰራል። በደንብ እኛ ብዙ የምናውቀው እንትኖች አሉ፣ እጅግ በጣም ብዙ የተለያየ ሃይማኖት ነው ተጋብተው
ብዙም ግን ታሪክ ደግሞ ተነግሮን ያውቃል። Live ላይ የምናወራባቸው ጊዜያት ላይ የሆነ የምናወራበት ጊዜ ነበር ካስታውሳችሁና እዛ ጊዜያት ላይ በቃ ማለት አንቺም በሃይማኖትሽ እኔም በሃይማኖቴ ብሎኝ ገብቼ አሁን ግን ልጅሽ ክርስትና አይነሳም፣ ጸብ ላይ ነው ያለ ነው፣ በአራስነቴ በቃ ሰላም ማግኘት አልቻልኩም ምናምን። ይሄ አሁን አስበው በቃ ልክ ከገባህ በኋላ ልጅ ሲመጣ no pause ያደርጋል። Every የሆነ pause የሚያደርግበት scratch የሚገባበት ብዙ point አለ። That's why እኛ red flag ብለን ያስቀምጣል።
Another ሀሳብ red flag ኦች ካላችሁ።
ሌላ የለህም? ከሳቴ ብርሃን ብራክስ።
ከሳቴ ብርሃን ብራክስ።
አዎ።
አፖስቶ ነው።
አፖስቶ ነው ብለን እናስባለን።
አፖስቶ ነው።
በመጨረሻ እንግዲህ ማለት የምትፈልጉት ከትውውቅም ጋር ከምንም ከምንም ጋር ማስተላለፍ የምትፈልጉት መልእክት ካለ ባካችሁ መድረኩ የእናንተ ነው።
እድሉን እንሰጣችኋለን። ቡራክስ ነው አንቺ።
አይ፣ ያው ትውውቅ ላይ ራሳችንን ሆነን ብንተዋወቅ ቆንጆ ነው። ይህን ሁሉ ነገር አንድ ላይ ስትጨምቁት በቃ ራሳችንን እንሁን አይደል? በቃ ራሳችንን እንሁን፣ don't be fake አይደል?
Yes man, yes man.
የሆነ ሰዓት ላይ ማስኩ መነሳቱ ስለዚህ የዛ ሰዓት ሁሉንም ነው እንትን lose የምናደርገው።
መነሳቱ አይቀርም።
እንደው ጥሩ ሰው ራሱ ብንሆን
እንደ አዲስ መጀመር ነው የሚሆነው።
የዛን ጊዜ እዛ ሰው ላይ የገነባነው እምነት በሙሉ ነው
ጥያቄ ማንሳት ይጀምራል። እሱም ሌላም እኮ ዋሽቶኝ ይሆናል፣ ምንድን ነው የደበቅክኝ፣ ሌላ ነገር ይመጣል።
የቱንም አያምንህም።
አዎ።
ስለዚህ በቃ ራሳችንን እንሁን። ስንተዋወቅ ደግሞ በቃ try የሆኑ ነገሮች አንዳንድ ጊዜ ሰዎች ራሳቸው ፈልገው እንዲመጡ እኛ ጋር እንዲመጡ እንጠብቃለን።
ከመግፋት
ግን በቃ try የሆነ ከሰዎች ጋር መቀራረብ ጀምሩ፣ approach ምናምን አሳዩ ምናምን እንጂ ዝም ብሎ ትዳር
ቁጭ ተብሎ አይመጣም።
ይሄ ደግሞ የወንዶች ኃላፊነት ብቻ አይደለም።
እውነት ነው።
አይደል?
ትንሽ ወደፊት ግፉልን ሴቶች፣ ግፉላቸው።
ሴቶች ቀረብ በሉ አንድ እርምጃ ወደኛ ጠጋ በሉና ብዙ ሰዎች መሞከር በሚፈልጉበት ጊዜ በጣም cool የሆኑና ከዛ ደግሞ አጉል ሰዓት ላይ ያገኙትን ሰው በቃ ብሎ እንትን ያደርጋሉ።
ላላገቡት። አጉል ሰዓት ላይ መፍጨርጨሩ ይብሳል።
ስለዚህ በስራ ቦታ፣ በትምህርት ቦታ፣ በሆነ በሆነ ቦታ ያው እድሜያችሁ የደረሱ ሰዎች ማለት ነው። እድሜያችሁ ይሄ ትንንሽ ልጆችን
Propose ሲደራረጉ ያይ ስምንተኛ ክፍል፣ አዎ፣ ከነ ዩኒፎርማቸው።
ከነ ዩኒፎርም እሱን
Red flag ትላለህ።
እንቃወማለን። ለምን ብዙ ጊዜ እሱ ነገር sustain አያደርግም። Sustain አያደርግም። የሆነ time ላይ ብቻ የሆኑ ደስ የሚል የሚመስሉ ነገሮችን አሳልፈው እንትን ይላሉ፣ ያልፋሉ። እና እንደሱ ሳይሆን እድሜያችሁ ግን ለጓደኝነት የደረሳችሁ ሰዎች እንትን አድርጉ፣ approach አድርጉ።
ለአቅመ
በጣም ደግሞ gentle ም አትሁኑ፣ በጣም ደግሞ cool ም አትሁኑ።
መሀል ላይ ሁናችሁ።
መሀል ላይ።
መሀል ላይ እንደዛ አድርጉ።
ይሄ ትውውቅ ምናምን ላይ መሀል ሰፋሪ ምናምን ይመታል የሚለው አይሰራም።
አይሰራም። መሀል መሆን ነው ያለብህ። እንትና እንደሱ አድርጉ እንጂ እኔ ብዙ ሰዎች እንትን ስለማቅ በጣም gentle የሆኑና እዛው እኮ ሆነው ቀርበህ ብታዋራቸው እኮ እንትና መታ ብትጠይቀኝ የሚል አይነት ሰው
ፍላጎቱ ምኖሮት ነው የሚኮራው።
ፍላጎቱ አለው በጣም እንደው እንዴት በቃ ደስ
ብክንክን እያለ
ማንን እያስብ እንደሚሆነው ስወጣ እነግርሻለሁ።
እንዳለኝ እንዴት በቃ እንደምፈልግ የሚል ሰው ግን ደግሞ ላለመሄድ ይሄ ሞክሮ ላለመሳሳት ወይም ደግሞ ጠይቆ እምቢ ላለመባል ገብቷል። ይሄ ከነ ቀኝ ግዛት አልተገዛም ከሚለው አይነት ልብ ከነሱ
ከነ ከሳቴ ብርሃን።
ውጡ።
በቃ ከነሱ ልብ ሚስት ወይም ባል አትመጣም። ስለዚህ ምንም ያክል ቆንጆ ብትሆኝም
ተጠጊ ትንሽ።
ችግር የለም።
የሆነ move
አዎ።
የሆነ move ግድ ነው።
እናመሰግናለን።
መሞከርና fail ማድረግ ምንም ማለት አይደለም።
Normal።
ምንም እምቢ መባል ማለት ከብዙ እምቢ እምቢ በኋላ ራሱ እሺ የተባሉ ብዙ ሰዎች አሉ።
እውነት ነው።
ከዛ ከብዙ hi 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 ቆይ፣ ከብዙ hi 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 በኋላ ይቅርታ የሚለው ቃል የሰራላቸው ሰዎች አሉ።
እሱ አሁን ከ22 hi እና ይሄ በኋላ
ከዛ ከብዙ ግልምጫዎች በኋላ
ያው መንገዱ
መንገዱ ይለያያል። ግን ያው ኮረኮንችም ሆነ ፒስታም ሆነ አስፓልትም
ሊያደርስ ስለሚችል መሞከሩ አይከፋም። እባክዎትን ወይዘሮ ትሁት።
ሞክሩ ነው ያለው። በቃ።
ውይ በቃ ጠቀለሉ።
አረ ጠቅሊ ጠቅሊ፣ ችግር የለም።
አመሰግናለሁ ስለጋበ
ስለጋበዛችሁን እናመሰግናለን። ሰላም ስለጋበዛችሁን በጣም ነው።
እኛ በጣም ነው የምናመሰግነው።
እኛም እንግዲህ አክብራችሁ እዚህ ድረስ ስለመጣችሁ ከልብ እናመሰግናለን።
አዎ ጠቅልል እንጂ ከሳቴ ብርሃን።
እንግዲህ ኧረ ልጠቀልል ነው እኔ መጉረስ ይቻል አይደለኝም።
እና በእውነት ደስ ብሎናል በጣም። ቆንጆ ቆንጆ ጨዋታዎችን ተጫውተናል። ቆንጆ ቆንጆ ሀሳቦችን አንስተናል ብለን እናስባለን። እንግዲህ የማለፊያ የመጀመሪያ episode ብሩክና ትሁት፣ ቡራክስና ትሁት እንደዚህ ቆንጆ ጊዜ አሳልፈናል።
እንግዶች የተከበሩ
ይህንን ይመስል ነበረ።
አዎ፣ ጠቅልል ያልኩህ ግን ሀሳብህን ነበረ። ይሄን እንደማጠቀልልህ ገብቶኝ ነበረ።
ሀሳቤን እኮ እኔ ጠቅልያለሁኝ። እኔ እኮ ጠቅልያለሁ።
ጠቅልለዋለሁ እኔ በቃ።
ጠቅልይ። ምን አባቱ
ታረግና
እሺ ረግጬልሻለሁ።
አዎ፣ ለማንኛውም ቅድም እንዳልነው ይሄ በተለይ ስህተቶችና red flag ብለን ያነሳናቸው ቀይ መብራት የሚባሉት ነገሮች አይሆኑም ብለን እየዘጋን ሳይሆን መስዋዕትነታቸው ብዙ ነው፣ የሚያስከፍሉን ነገሮች ብዙ ነው። የተደላደለ መንገድ አይደለም ያላቸው። ስለዚህ ከትውውቋ ከመጀመሪያዋ ቀን ጀምሮ፣ ምክንያቱም የህይወት አጋራችንን ዛሬ እናግኝ፣ ነገ እናግኝ፣ ትላንት እናግኝ አናውቀውም። ስለዚህ ሁሌ የተደላደለ ነገር ላይ ራሳችንን አስቀምጠን ሰዎችም pick ሲያደርጉን የተደላደለ ነገር ልክ እሱ እንትን ሸሚዝ በሹራብ እንዳረገ ሰው በቃ pick እንድንደረግ የሆነ አይነት ቢሆን፣ ራሳችንን መግለጽ ባንፈራ፣ ከዛ ራሳችንን የሚያሳዩ ነገሮች especially social media ላይ ካያችሁ post የምናደርገው ነገር በሙሉ ይሄ የአንዳንድ ቀኗን ነው እንጂ፣ አዎ፣ የአንዳንድ ቀኗን ነው እንጂ እኛን የሚገልጽ አይደለም። አሁን ጥምቀት ላይ ሄደን ጃምቧችንን ያዝ አድርገን post የምናደርግ ሰዎች እስቲ የህይወት አጋራችን ያንን አይታ ነው ወይ የምትመርጠን ምናምን እንደዚህ እነዚህን ነገሮች social media የምናጋራው ነገር ምናልባት የህይወት አጋራችንን ለመመረጥ የምናደርገው ቅስቀሳ ሊሆን ስለሚችል እያንዳንዱ እኛን ይገልጸናል የምንለውን ነገር በትክክል እኛን የሚገልጽ ቢሆን፣ ከዛ ውጪ እንዳልናችሁ ከትውውቋ ከመጀመሪያ ቀን ጀምሮ ነው የሚጀመረውና ነገሮች ያችን ነገር እቺ ምንድን ነው basement ቷ ምንድን ነው የሚባለው በአማርኛ?
ተጠንቀቁና
መሰረት። አዎ፣ መሰረቷን አሳምረን ብንሄድ ጥሩ ነው እላለሁ። ጠቅልያለሁ።
ጠቅልሎ ልዝጋው።
እናንተን ደግሞ በጣም ነው የምናመሰግነው። በህይወታችን ውስጥ በጣም በቃ ትልቅ ቦታ የምንሰጣችሁ ጎረቤት፣ ጓደኛ፣ ዘመድ፣ ሁሉ ነገራችን ስለሆናችሁ የመጀመሪያውን ለእናንተ የሰጠነው ለዛ ነው።
ቤተሰብ።
በጣም ነው የምንወዳችሁ።
እናመሰግናለን በጣም።
የእነሱን YouTube subscribe ማድረግ እንዳትረሱ እባክህ።
Thank you ቤትዬ በእውነት።
Link እናስቀምጣለን ከታች።
እናስቀምጣለን link ኡንም ከታች።
አዎ።
እንግዲህ እዚህ መታችሁ አብራችሁን ስለቆያችሁ ከልብ እናመሰግናለን። ማለፊያ ፖድካስት የመጀመሪያ episode ይህንን ይመስል ነበረ። ተመልካቾቻችንም እንደተዝናናችሁ ተስፋ እናደርጋለን። ያላችሁን ሀሳብ comment ላይ ጻፉልን። ቀደም እሷም እንዳለችው ማንኛውም አይነት ነገር ቴሌግራምም እናስቀምጥላችኋለን። እዛ ላይ ልታወሩን ትችላላችሁ። ቀጣይ እንዲቀርብላችሁ የምትፈልጉት ሀሳቦችም ሰዎችም suggest ማድረግ ትችላላችሁ። ቀጣይ ፕሮግራም ከመጀመራችን በፊት ይዘነው እንመጣለን። የዛሬ ፕሮግራማችን ይሄንን ይመስል ነበር። እንደተዝናናችሁ ተስፋ እናደርጋለን።
ማለፊያ።
ሰላማችሁ ይብዛ።